ይመለከተኛል።
ይመለከተኛል።
ሰላም ሰላም፣ የተከበራችሁ ውድ አድማጮቻችን፣ አዋሽ 90.7 ይመለከተኛል ኢትዮጵያን በመስማት ላይ ትገኛላችሁ። ፕሮግራሙ ከ4 ሰዓት እስከ 6 ሰዓት ምንጊዜም ከሰኞ እስከ ሐሙስ መደበኛ ፕሮግራማችን ነው። በቴክኒኩ አብርሃም አለኸኝ፣ በዝግጅቱ ጋዜጠኛ መሐመድ ሲራጅና እኔ ታምራት ካሳሁን እስከ 6 ሰዓት አብረን ቆይታ እናደርጋለን። ሁሌ እንደምንለው ይመለከተኛል ኢትዮጵያ አዋሽ 90.7 እንደሚለው በእናንተ ሊደረግ የማትፈልጉትን በሌሎች ላይ አታድርጉ፣ ለእናንተ ሊደረግ የምትፈልጉትን ደግሞ ለሌሎች አድርጉ እንላለን። ሰውነትን እናስቀድም፣ መንፈሳዊ እሴቶቻችንን ከወደቀበት እናንሳ፣ ሰው እንሁን። ልባዊነትን፣ ሕሊናን የሚያመዛዝንን ሰው አድርጎ ሊያሻግረን ያለውን ትልቁን ሀብታችንን ከወደቀበት አንስተን እሱን እንያዝ። ያኔ ለግጭቶቻችን፣ ለብዙ ችግሮቻችን ቁልፍ መፍቻው መንፈሳዊነታችን ነው፣ ሕሊናችን ነው፣ ልባዊነታችን ነው እና ፈጣሪን መፍራትን፣ እርሱን ማክበርን፣ እርሱን መውደድን ይህንን እያደረግን ከሄድን ብዙ ነገሮቻችን በቀላሉ መፈታት ይችላሉ። በተለይ ፈጣሪ አምላክ የሰጠን ኃላፊነት አለ። ከቤተሰብ ብንጀምር ለልጆቻችን ምንድን ነው የምናስተላልፈው? ፈጣሪ ይጠይቀናል። መልካም ነገር ነው የምናወርሳቸው ወይስ ክፉን መርዝ እያወረስን ነው? ምክንያቱም ዛሬ የምናፍሰው፣ ዛሬ የምናጭደው ነገር ከቤተሰብ ጀምሮ የዘራነውን ዘር እያጨድን ነው ያለ ነው። ዛሬ ያሉ ግጭቶች ያሉት ምክንያቶች ምንድን ናቸው? ከዛም አለፍ ብለን በተሰጠን የስራ ኃላፊነት፣ በተሰጠን የትኛውም ኃላፊነት፣ በምንሰራበት ቦታ፣ በምንነግድበት ቦታ የተሰጠን ኃላፊነት አለ። ይህን ኃላፊነታችን እንዴት ነው የምንወጣው? ለዚህ ኃላፊነታችን ለእያንዳንዷ ነገር ደግሞ አንድ ቀን ፈጣሪም ራሱ ይጠይቀናል። ምክንያቱም እንደሚባለው ኢትዮጵያውያን ነን። ኢትዮጵያውያን ስንሆን ደግሞ መንፈሳዊነትን ደግሞ አብዝተን አብዝተን የምናከብር የምንወድ ማህበረሰቦች ነን፣ አማኞች ነን። ጥናቱ እርግጠኛ ባይሆንም ግን ከ90 ምናምን percent በላይ አማኝ ያለበት ሃይማኖት ያለበት ሀገር ነው። በእርግጥም ደግሞ ዛሬም አቁሞን ያለው ደግሞ የፈጣሪ ኃይልና የፈጣሪ እርዳታ ነው። ስለዚህ አንድ ነገር እንላለን፣ እንደ የተከደነ የማይገለጥ፣ የተሰወረ የማይታወቅ ምንም ነገር የለም። ሁሉም በጊዜው ነገሮች ይገለጣሉ። ግን እጃችን ላይ ለገባው ፈጣሪ ለሰጠን ነገር ልንሰራበት ልንኖርበት የተገባውን ነገር በትክክለኛው በአደራ የተሰጠንን ነገር በስነ ስርዓቱ አገልግለንበት አትርፈንበት ይህን ምድር መሰናበት ትልቅ በረከት ነው፣ ትልቅ እድል ነው። ለዚህ ደግሞ ማስተዋሉን ጥበቡን ይስጠን እንላለን። ሁሌም እንላለን ተዋት ሀገሬን፣ ተዋት እምዬን ኢትዮጵያን እንላለን። ግን ተዋት ብለን ዝም ብለን ሳይሆን እኛም ለጋራ ህልውናችን ለጋራ ደህንነታችን አብረን ዘብ በመቆም መልካምና በጎውን ነገር በማድረግ ቆሻሻውንና የሚያጠለሸንን ነገር በማራገፍ ለሀገራችን በአንድነት ዘብ ቆመን ያኔ ነው ተዋት ማለት ያለብን። ራሳችንን አንጽተን ከራሳችን እንጀምርና ከዛ በኋላ ነው እኛም ተዋት ማለት የምንችልበትን አቅም ማግኘት የምንችለው እንላለን። እንግዲህ የተከበራችሁ አድማጮች እየሰማችሁት ያላችሁት አዋሽ 90.7 ይመለከተኛል ኢትዮጵያ ነው። በቴክኒኩ አለህኝ ቢተው አለ። በዝግጅቱ እኔ ታምራትና ጋዜጠኛ መሐመድ ሲራጅ አለን። ዛሬ አንድ እንግዳ አለን። ማሜ።
አለን አለን። ሁሉ ሰላም ነው?
ሰላም ነው ማሜ።
መግቢያ ላይ እያነሳሁ የነበረውን ሀሳብ እየሰማሁ ነበረ። አሁን እንደተባለው አሁን የተሻለ መተባበር የሚያስፈልግበት ጊዜ ነው። የተሻለ መተባበር ማለት በህዝቦች መካከል ግጭት በሚፈጠርበት ወቅት ድል የሚጎናጸፈው በተሻለ ሁኔታ የተባበረ ቡድን ነው ይላሉ። ታስታውስ ከነበረ ሮም ግሪክን የገዛችው ሮማውያን ትልቅ የአንጎልና የተሻለ መሳሪያ ስለነበራቸው ወይንም የማምረት ችሎታ ስለነበራቸው አልነበረም እና ይበልጥ ያኔ የተዋጣለት ትብብር አድርገው ነበረ በዛኔ የተሳካ ድል የተቀዳጁትና በታሪክ የተደራጁ ወታደሮች ሁልጊዜም ያልተደራጁ መንጋ ሰዎችን እንደሚያሸንፉ ይታወቃል። ስለዚህ አሁን የሚያስፈልገው አንድ ላይ የመቆም፣ በተለይ ልሂቃን አንድ ላይ መቆም አለባቸው። አንድ ላይ የመቆም ስርዓትን በየትምህርት ተቋማቱ በየአካባቢው አንድ ላይ የመሆን ሀሳብ መነሳት መቻል አለበት። የቴሌቪዥን መስኮቶች ስፖቶችን ልክ ሰሜን እዝ ላይ በነበረው ዘመቻ እንዳደረግነው አንድነት ሁሉ አሁንም አንድነቱን ማስቀጠል ያስፈልጋል። ትላንት ማታ አንድ መረጃ እያየው ነበረ። እሱን ከእንግዳዬ በኋላ መለስበታለሁ። በጣም አደገኛ የሚባል ምናልባት ኦቦ ጀዋርም ሀሳብ እየሰጠበት ነበረ። የዚህ የአማራና የአማራ ፋኖና የኦሮሚያ ልዩ ኃይልን፣ የአማራን ልዩ ኃይልና የኦሮሚያን ልዩ ኃይል አንድ ላይ አድርጎ ሸኔን የማጥፋት ዘመቻ መኖር አለበት የሚል implication አለውና በፌዴራል ስርዓቱ ደግሞ እንደዚህ አይነት መልክ ሲኖረው ሌላው አካባቢ ላይ የሚኖሩ የአማራ ብሔር ተወላጆች የዚህኛው ቡድን ተጠቂ ሊሆኑ አይችሉም ወይ? የኦሮሚያ ብሔር ተወላጆች የዚህኛው ቡድን ተጠቂ አይሆኑም ወይ የሚል ጥያቄን ያፈጥራልና የፌዴራል መንግስት የተዋቀረውም የፌዴራል መከላከያ ሰራዊትም ስራው ይሄ ነው። በተለይ እንደዚህ አይነት ገለልተኛ የሆኑ ቦታዎች ላይ issue ዎቹ እንዳይነሱ የሚያደርግ ይመስለኛል። እና እንደዚህ አይነት አደገኛ ነገሮች መረጃውን ከመስጠት ባለፈ ትንታኔም ያስፈልጋቸዋል። እነሱ ተስማምተዋል፣ ሽማግሌዎቹ ተስማምተዋል የሚል መረጃ ነው ወጥቶ የነበረው። ግን መረጃው ትንታኔ ያስፈልገዋል። እንደዚህ እንደ ቀልድ የሚታለፍ አይደለም እና አሁን በተቻለ መጠን እንደ አጠቃላይ እንደ ሀገር የእኛ ህብረት የሚያስፈልግበት ነው። አንድ ላይ መቆም የሚያስፈልግበት ጊዜ ነው። እዚህ ላይ ሰፊ ስራ መሰራት መቻል አለበት። ከእንግዳችን ጋር የምናደርገው ቆይታ ትላንትና በየአካባቢው የሚነሱ የብሔር መልክ የያዙ፣ በየአካባቢው የሚነሱ የማንነት መልክ የያዙ፣ በየአካባቢው የሚነሱ ለግጭት የሚቀሰቅሱ፣ በተለይ ከተማችን አዲስ አበባን ትላንት አንተ እንዳነሳኸው down down ብለህ እንድትነሳ የሚገፋፉ ያው ዩኒቨርሲቲዎቻችን ላይ የተፈጠሩ ነገሮችን አይተናል። የስራ አቁሙ አድማም ጭምር ጥሪ ተደርጎልን ነበር። አልሆነም፣ አልተሳካም። ስለዚህ አሁን ምንድን ነው እየተደረገ ያለው? Elementary school ጭምር እየተገባ ከፍተኛ በሚባል ሁኔታ ብጥብጥ እንዲከሰት ይፈለጋል። ትልቁ የኢትዮጵያ ፖለቲካ የሚሰራው አዲስ አበባ ነው፣ የሚቋጨውም አዲስ አበባ ላይ ነው። ስለዚህ ይሄንን የአዲስ አበባ ከተማን ደግሞ የማተራመስ ፍላጎት ያላቸው አካላቶች በየትምህርት ተቋማቱ እየገቡ፣ በ mass ተማሪዎች የሚገኙበት፣ ምንም የማያውቁ ተማሪዎች የሚገኙበት አካባቢ እየገቡ ሰፊ ስራቸውን እየሰሩ ነው። ድራቸው ቀላል የሚባል አይደለም እና እሱም በተመለከተ ትላንትና ነግረናችሁ ነበር። ገላን አካባቢ የወንዶች አዳሪ ትምህርት ቤት ላይ የተከሰተን ነገር ነግረናችሁ ነበረ። ለጊዜው የእንግዳይን ስም አቆየውና ግን ደግሞ እሳቸው ከመረጃ ሰጪነት አንጻር መረጃውን ይነግሩኛል። እንደምን አደሩ?
እግዚአብሔር ይመስገን።
ሁሉ ሰላም ነው?
ደህና ነው። እግዚአብሔር።
ምን ያህል ዓመት በማስተማር ቆዩ?
35 ዓመት።
35 ዓመት። ታሜ በስንት ትበልጣለህ? በአምስት፣ በአምስት ማለት almost እሳቸው ማስተማር ሲጀምሩ አንተ የ5 ዓመት ልጅ ነበርክ ማለት ነው።
አይ ዘነክል እንኳን አትበል።
አይ አስተያየት አድርጌልህ ነው። 35 ዓመት ቀላል አይደለም። ምን ውጣ ውረድ ነበረው 35 ዓመት?
ብዙ ውጣ ውረድ ነበረው። ብዙ ውጣ ውረድ ነበረው። ያው እንግዲህ እኔ ጋምቤላ ነው።
ስንት መንግስት ማለት ነው? ሶስት መንግስት።
አዎ፣ በደርግ
አራት መንግስት። Okay፣ አሁንም አለ፣ ብልጽግናም አለ።
ብልጽግና አራት፣ አራት የምንበለው።
አራተኛ መንግስት። እሺ።
እና ውጣ ውረዱ ብዙ ነው። ዝም ብሎ አይደለም። ያኔ ጋምቤላ ላይ ነው፣ ጠረፍ ላይ ነው የሰራሁት እኔ። ጠረፍ ላይ ወደ ሱዳን ጠረፍ አካባቢ እየሰራው እየሰራው በ8 ዓመት ገጠር ካገለገልኩ በኋላ ወደ ጋምቤላ ከተማ ገባሁ። ጋምቤላ ከተማ ደግሞ 19 ዓመት አገለገልኩኝ። በአጠቃላይ በጋምቤላ ውስጥ 27 ዓመት ካገለገልኩ በኋላ እዚህ 6 ኪሎ በእንግሊዝኛ ትምህርት ማስትሬትን ይዤ አጋጣሚ 2007፣ 2000፣ አዎ፣ 2008 ላይ እዚህ ተዛውሬ ስራ ጀመርኩ ማለት ነው። አዲስ አበባ ማለት ነው።
ትላንት አንድ መረጃ እየወጣ ነበረ። ፕሮፌሰር ብርሃኑ ነጋ ወይንም ትምህርት ሚኒስትር የእንግሊዝኛ መምህራንን ከውጭ አስመጣለሁ፣ የእንግሊዝኛ መምህራን እዚህ ያሉት ብቁ ስላልሆኑ የሚል ይመስለኛል። የኔ implication ነው ይሄ፣ የእሳቸው ላይሆን ይችላል። የኔ implication ነው። ግን እዚህ ያሉት ብቁ ስላልሆኑ ከውጭ እንግሊዝኛ መምህራኖችን እንደውም 1000 መምህራኖች ጋር ስምምነትም ጭምር እንደተፈጠረ መረጃው አለኝና እርስዎ ደግሞ እንግዲህ ይሄን ያህል ዓመት እንግሊዝኛ ቋንቋን በማስተርስ ተመርቀዋል። ይሄን ያህል ዓመት ደግሞ ዋጋ ከፍለዋል። አሁን ደግሞ በእርስዎ ላይ ከውጭ ሊመጣ ነው። ምንድን ነው የሚሉት እርስዎ?
ይህ የአመለካከት ጉዳይ ነው። እኛ የሀገራችን በኢትዮጵያ ውስጥ
ግን አለ፣ በዛ ደረጃ ችግሩ አለ። አሁን የትምህርት ጥራትን ያስጠብቃል እንግሊዝኛ?
ምንም ችግር የለብንም። እኛ ብዙ ስንት qualified የሆኑ መምህራን አለው። በ master ነው አሁን የኛ ትምህርት ቤት ሁሉም master መምህር ነው። PhD የሚያገኙ ደግሞ አሉ በአሁኑ ሰዓት እድል አግኝቶ ማለት ነው። ይሄ ችግር ይፈታል ብዬ አልገምትም። በሀገራችን ስንት ምሁራን መምህራን አሉ፣ ተሸላሚ መምህራን በስንት ሰዎች የተገመገሙ ናቸው። Efficient የሆኑ መምህራን ናቸው እዛ የሚያስተምሩት። የእሳቸው የአመለካከት ጉዳይ ይመስለኛል፣ ወይ ደግሞ አገሪቱ ውስጥ ያለውን መምህራንን የማዳከም ወይ ደግሞ ሞራላቸውን የመንካት አይነት ነገር ነው የሚመስለኝ እንጂ ይሄ አይደለም የትምህርት qualification ጥራት የሚያመጣው ይሄ አይደለም። እኛ የመምህር ችግር የለብንም። By the way መምህር ራሱ ራሱን update እና upgrade እያደረገ እየሄደ ነው ተማሪን እያስተማረ ያለውና ይሄ አይደለም መታየትም ያለበት ይሄ አይደለም። እዚህ ያለውን መምህር ማሳደግ ነው። እሳቸው አሁን ትኩረት ቢሰጡ እዚህ ያለውን መምህር upgrade እንዲያደርጉ motivate ማድረግ አለባቸው እንጂ ባለው እንትን ላይ ሌላ ከውጭ ማምጣት ማለት።
መረጃው ግን አሉት እርሶ?
መረጃ የለኝም። As information ሰምቻለሁ። As information በእጄ ላይ መረጃ የለኝም። Information ግን ሰምቻለሁ ከሌላ።
ያው በትምህርት ስራ ላይ ስላሉ ብዬ ነው፣ መረጃው አይጠፋዎትም ብዬ ነው ይሄን ጥያቄ ያነሳሁት።
As ሰምቻለሁ፣ በዜናም ሰምቻለሁ። በእጄ በሞባይል አልያዝኩም እንጂ ትምህርት ሚኒስቴርም ከሚሰሩ ጓደኞቼ ሰምቻለሁ። ትክክል ነው ይሄ ማለታቸው ሰምቻለሁ።
ጥሩ። ከእርሶ ጋር የነበረን ጉዳይ ይሄኛው ሳይሆን እንግዲህ በየአካባቢው አሁን እንደ ሀገር ያለንበት ሁኔታ፣ ጋምቤላ በነበሩበት ጊዜ እርሶ አራት መንግስት እንዳየ ሰው አሁን ሀገራችን ላይ የሚፈጠሩት ግድያዎች፣ አሁን ያሉት ዝብርቅርቁ የወጣ አይነት ነገር ከምን የመጣ ይመስሎታል እንደ አንድ አባት?
እኔ ያየሁት የእንትን ነው፣ የብሔር ግጭት ነው እየበዛ ያለው እና ሰው እግዚአብሔርን ማምለክን ትቶ ብሔርን ነው እያመለከ ያለው። ይሄ ደግሞ በቤተሰብ ቤት ውስጥ ልጆቻቸውን ፈሪሃ እግዚአብሔርን ማስተማር ሲገባቸው ፖለቲካ ነው የሚያስተምሩት ቤት ውስጥ፣ ያገኘሁት evidence ማለት ነው። ልጆቹ ፖለቲካ ላይ ነው ትኩረት የሚሰጡት። እሱ አይደለም። ልጆች ፈሪሃ እግዚአብሔር እንዲኖራቸው፣ የሀገር አንድነት እንዲኖራቸው፣ የሀገር ፍቅር እንዲኖራቸው፣ እርስ በርስ እንዲዋደዱ ነው ማስተማር ከቤተሰብ የሚጠበቀው፣ ከመምህሩም የሚጠበቀው። አሁን እሱ ትተው እሱም በጎን ትቶ ነው የብሔር ጥላቻ ነው ይህንን እያመጣ ያለው። ጋምቤላም በነበርኩበት ጊዜ ያየሁትም ይሄ ነው። አኟክ ከአበሻ ከኛ ጋር፣ ኑዌር ከኛ ጋር፣ ኑዌርና አኟክ እርስ በርስ የሚጋጩት ይሄ በዚህን ጊዜ በዛም ጊዜ የነበረው ይሄ ነው። አሁንም ደግሞ በትምህርት ቤታችንም በጎረቤት ትምህርት ቤትም እየታየ ያለው የብሔር አማራና ኦሮሞ እየተባለ ግጭት ነው እየበዛ ያለው ማለት ነው። እና ከዚህ ጋር አያይዤ አሁን በቀደም የምናገረው
ግን ከዛ በፊት ስርዓቱ የወለደው ነው ወይስ ትውልዱ? ምክንያቱም አሁን ለዚህ ተጠያቂ የምናደርገው አካል ያስፈልገናል አይደል? ስርዓቱ ቀደም ሲል የነበረው ስርዓት የወለደው ነው ማለት ይቻላል?
እነሱ የበፊቱን ስርዓት ይዞ ነው የሚመጡት። የበፊቱን past history ነው አሁኑ ላይ ስራ ላይ እያዋሉ ያሉት። ይሄ ደግሞ እንደኔ አመለካከት አለማወቅ ነው። ከዚህ በፊት የነበሩት መንግስታት መጥፎ ነገር ሰርቶ ካለፉ እኛ ያንን መጥፎ ነገር ይዘን አይደለም መሄድ ያለብን። የተማርን ሰዎች ነን። አእምሯችንን ቀይረን ወደ ጥሩ መስመር ማስያዝ ነው እንጂ የነበረውን መጥፎ ነገር ይዘን በዛሬ ትውልድ ላይ ማሳረፍ የለብንም ባይ ነኝ። ይሄ የአመለካከት የብስለት ጉዳይ ነው እንጂ ሌሎች አደረጉ ተብሎ ዛሬ ገና ለሚወለደው ላይ መጥፎ ጠባሳ ጥሎ ማለፍ እንደ ተማሪ ሰው ትክክል አይደለም። ያለፈው አልፈዋል። ለሀገራችን የሚበቃ የሚሆን፣ ለትውልዱ የሚሆን ነገር ነው ማስተማር ያለብን፣ መምከር ያለብን ይሄ ነው።
ምንድን ነው በቀደም ገላን ላይ ሆነው?
ገላን ላይ የሆነው የደራርቱ ቱሉ ሁለተኛ ደረጃ ትምህርት ቤት ውስጥ ነው የተጀመረው ረብሻው።
የኛዎቹ የገላን የወንዶች አዳሪ ትምህርት ቤት ፈተና ላይ ነበሩ። ልክ 5:20 ላይ ከፈተና ሲወጡ እዛ ጋ ጩኸት ነው። ደራርቱ ቱሉና ገላን የወንዶች አዳሪ የሚለየው አጥር ነው። በዛ ይጮኻሉ ልጆቹ፣ በጣም ይጮኻሉ። የደራርቱ ቱሉ ማለት ነው። እንግዲህ እንደነገርኩ አጥር ነው የሚለየን ብያለሁ። ሲጮህ እነሱ ወደ ፖሊስ መደወል ሲገባቸው ዘግይተዋል። እዛ ያሉት ርዕሰ መምህራን ምንድን ነው ከይዙ እንደሰማሁት ነው የምነግርህ። እኛ ፈተና ክፍል ነበርን፣ ፈተና እያደራጀን ነበረ ለሁለተኛ የሚፈተኑት ከሰዓት በኋላ ለሚፈተኑት ማለት ነው። የኦሮሚያ ባንዲራ ይውጣ የሚሉ አሉ። እዛ
ይውጣ ማለት
ይሰቀል ይሰቀል ማለት አይ አይሰቀል የሚሉ ደግሞ አሉ።
እሺ።
ከዛ እኔ እንደሰማው ነው የምነግርህና በአይኔ ያላየሁትም አንዱ መምህር ይሰቅለዋል ባንዲራው፣ ሌሎቹ ተማሪዎች ደግሞ ኡኡ እያሉ ባንዲራውን ያወርዱታል። ያወርዱትና ይረግጡታል። የእኛ ተማሪዎች ደግሞ አራተኛ ፎቅ ላይ ሆኖ ይህን አይቷል። ከዛ ከነሱ ድንጋይ ወደዚህ መወርወር ተጀመረ። ወደ ገላን የጀመሩት ደራርቱ ቱሉ high school ድንጋይ ወደዛ ወደ ትምህርት ቤት ጀመሩ። እነዚህ ወደዛ መወርወር ጀመሩ። የእኛ መምህራን አስታራቂ ሆነው ቀረቡ። ልጆችን ለማረጋጋት ድንጋይ እንዲያስቀምጡ፣ ዱላ እንዲያስቀምጡ ሁሉ ተደርጎ ከዛ በላይ ከአቅማችን በላይ ደግሞ ሲሆን ርዕሰ መምህራችን ደወለ ለፖሊሶች። ፖሊሶች እግዚአብሔር ይስጣቸው ወዲያውኑ መጡና አረጋጉ ማለት ነው። ካረጋጉ በኋላ ቆየት ብሎ እነሱ ደግሞ ከወጡ በኋላ ግቢያችን ውስጥ ደግሞ ሌላ ነገር ተከሰተ። እሱ ደግሞ አንድ ተማሪ post ያደረገው ነገር አለ፣ ተሳድቦ ማለት ነው። የኦሮሚያ ባንዲራ ግቢያችን ውስጥ ከቆመ 3 ሳምንታት አልፏል። አንድ ተማሪ የ10ኛ ክፍል ተማሪ ነው። እሱ ጠቅላይ ሚኒስትሩንም ሰድቦ ኦሮሞዎችንም ሰድቦ ነው ያስተላለፈው። ያ ደግሞ እርስ በእርስ ተማሪዎቹ እንዲጋጩ ተደረገ። ወደ አሁኑ ደግሞ ሊደባደቡ ሲሉ እኛ መካከል ገባን። ከእኛ አቅም በላይ ሲሆን እንደገና ፖሊሶች እንዲመጡ መከላከያዎችም እንዲመጡ ተደረገ። እግዚአብሔር ይስጣቸው። አሁንም ወደ አሁኑ መጡ። ከዶርም አወጡ፣ አሰባሰቡ፣ አወያዩ፣ መከሩ። ካረጋጉ በኋላ የከሰዓት በኋላ ምሳቸውን በልተው የከሰዓት በኋላ ፈተናቸው ተፈትነው ወደ 11 ሰዓት ወደ የቤተሰቦቻቸው ተማሪዎቻችን ሄደዋል። ችግሩን የፈጠሩት የደራርቱ ቱሉ ግቢ ተማሪዎች ናቸው። ይሄ ነው ያለው ጉዳይ ማለት ነው።
በዚህ ሂደት ውስጥ ምንድን ነበር በጣም ተመስጬ እየሰማሁ የነበረው? እንግዲህ እነዚህ ተማሪዎች የ10ኛ ክፍል ተማሪዎች ናቸው።
ከ9 እስከ 12ኛ።
ከ9 እስከ 12ኛ ክፍል ተማሪዎች ናቸው።
ከ9 እስከ 12ኛ።
በዚህ ደረጃ አሁን ብሔር አቀንቃኝ የሚባል አይነት ትውልድ ማፍራት እንደ እርስዎ ምልከታ ምንድን ነው? Implication ኑ ምንድን ነው?
Implication ኑ informally ቅድም ከታምራት ጋር ሳወራ ነበርኩኝ። እኔ ያየሁት ጉዳይ ማለት ነው ከቤተሰብ ነው ችግሩ። አንተ ልጅን ስለ ሃይማኖት፣ ስለ ፈሪሃ እግዚአብሔር ነው ማስተማር ያለብህ ቤት ውስጥ፣ ሀገሩን እንዲያከብር፣ ሰውን እንዲያከብር፣ ለሀገሩ ፍቅር እንዲኖር ነው አንተ ልጅን ማስተማር ያለብህ። እኔም ልጆችን እንደዛ ነው የማስተምረው። ልጆቹ ግን ይዞ የመጡት ከቤተሰብ ውስጣቸው ፖለቲካ ነው። ውስጥ ጥላቻም አለ፣ የብሔር ብሔረሰብ ጥላቻ አለ። ልጆቹ እውነቱ ከሆነ ማለት ነው። ይሄ ከየት መጣ ሲባል ከስሩ ልጆቹ እያደጉ የመጡት 9ኛ 10ኛ የደረሱት በወላጆቻቸው ፖለቲካ እየተማሩ ነው የመጡት። ይሄ ነው አስከፊ። እኔ ያየሁት ነው፣ የራሴ ግንዛቤ ነው። ምክንያቱም ሳስተምር የማገኛቸው ነገሮች ስላሉ ነው። ይሄ ደግሞ የመጣው ከማን ነው ቢባል ከቤተሰብ ነው። ልጆች ማንን ይመስላሉ? አባት እናታቸው ነው የሚመስሉት። እኔ አባቴ ካህን ነበሩ። በሃይማኖት እሳቸው መስዬ ነው የወጣሁት። እግዚአብሔርን አመሰግናለሁ። ጾም ጾሞ ጾምን አስተማሩኝ። ክርስትና እንድኖር አደረጉኝ። አባቴ ነፍሳቸውን ይማርልኝ። እሳቸውን ተካው። እኔ አሁን እጾማለሁ። ጾም ምንም አይመስለኝም እስከ ማታ። ለምን በልጅነት አስተምሮኛል። 8 ገና 7 8 ዓመት ፈሪሃ እግዚአብሔር እንዲኖረኝ አስጨብጦኛል አባቴ። ከቤት ከእናት ከአባቴ የተማርኩት ሃይማኖት አንድ ነው።
ልጆቾትስ? የእርሶ ልጆችስ?
ልጆቼ ገና ናቸው፣ ህጻናት ናቸው። አሁን አንዲቷ ሰንበት ትምህርት ቤት እየተማረች ነው። አንዱ ገና 6 ዓመቱ ነው፣ KG ነው። አሁን ቤት ውስጥ አስተምራቸዋለሁ፣ መክራቸዋለሁ ልጆቼን። ጥሩ ነገር ቤተሰብ ካስጨበጠ ከቤተሰብ አምጥቶ ነው። አንዳንዶቹ አሁን በጣም አክባሪዎች ናቸው። የኛ ተማሪዎች በጣም አክባሪዎች አሉ። ከአባታቸው የመጣ፣ አባታቸው shape ስላረጋቸው፣ እናት አባታቸው በጥሩ ስላሳደጉ መምህራንም በጣም ያከብራሉ። አሁን የኛ ግቢ እኮ በጣም ልጆቹ በጣም ethics ኣቸው ደስ የሚል ነው። በጣም አክብሮት ያላቸው ልጆች ናቸው። ችግሩ ሌላ ችግር የምነግር ምንድን ነው? ከውጭ motive አለ። ከትምህርት ቤቱ አጭ ሆኖ ጆሮዋቸው ላይ የሚደውል አለ። ልጆቹን የሚቀሰቅሳል። ልጆቹ ደግሞ fire stage ውስጥ ናቸው። Specially 11ኛ 12ኛ ውስጥ ያሉት እንዲህ የሚጎዳቸዋል። ከማህበረሰቡ የሚደውልላቸዋል። ልጆቹ አላማቸውን እንዲዘናጉ የሚያደርግ ሰው አለ። ይሄ ነው።
Efficient ናቸው ልጆቹ በትምህርታቸው?
በጣም ጎበዞች ናቸው ልጆቹ። በጣም ተፈትኖ ነው የሚገቡት። ከስምንተኛ ክፍል ውጤት ይዞ ከ70% በላይ ይዞ ሲመጡ እንደገና እንደ ሚኒስትሪ ፈትነን ነው የምናስገባው።
የብሔር መልክ አለው ትምህርት ቤቱ?
አሁን ነው።
አሁን የመጣ ነው።
አሁን የመጣ ነው።
ግን ተማሪዎቹ ከሁሉም የኢትዮጵያ ክፍል የተውጣጡ ናቸው።
የተወጣጡ ናቸው። አብዛኛው አማራዎችም አሉ፣ አብዛኛው ኦሮሞዎች አሉ የበለጠው፣ ሌሎችም ሌሎችም አሉ። በአዲስ አበባ ትምህርት ቢሮ ማስታወቂያ ስለጥፍም ለሁሉም ነው፣ ለይቶ አይደለም። ሁሉም የፈለገ ሄደው ተወዳድረው እንዲማርበት ነው። እኛ በየአመቱ የምንወስደው ወይ 200 ተማሪ ፈትነን 100 ተማሪ እናሳልፋለን። አሁን ወደ 434 ተማሪዎች ናቸው ግቢ ውስጥ ያሉት። ተማሪ እዛ ነው የሚያድሩት።
እዛው ነው የሚያድሩት።
እንደ ዩኒቨርሲቲ ነው። ምግባቸው እዚህ ነው፣ ሕክምናቸው እዚህ ነው፣ ሁሉም እዛ ነው። በ15 ቀን ከወላጆች ጋር discuss አድርገን በ15 ቀን አንድ ቀን ወደ ቤተሰቦቻቸው ይሄዳሉ። እኔ አሁን ይሄ ብጥብጥ ልጆቹን ከውጭ ሆነው ስልክ እየደወሉ የበከሉት ሰዎች አሉ ብዬ ነው የሚገምተው እንጂ ልጆቹ በስነ ምግባር በጣም ጥሩ ልጆች ናቸው። በጣም የተባረኩ፣ ትምህርት ቤቱም በጣም ጥሩ አስተዳደር ነው ያለው። ሌብነት እንኳን እርስ በርስ እንኳን ሲሰራረቁ ከተገኘ ወደ አሁኑ ነው እርምጃ ወስደው ከትምህርት ቤት የሚያባርሩት። በተለይ evidentially በሞባይል የሚሰራረቁ ከተገኙ እጅ ከፍንጅ ወደ አሁኑ ነው የሚያሰናብተው። ጥሩ ትምህርት ቤቱ ጥሩ አስተዳደር ነው ያለው። Ethics ኣቸውም ጥሩ ነው ልጆቹ አብዛኛው ማለት ነው። የአሁኑ ግን እቺ ክብሪት የተጫረችው የደራርቱ ቱሉ high school ግቢ ነው። የእኛ እኮ ባንዲራ ከቆመ ቆየ እኮ፣ 3 ሳምንታት እኮ አሳልፈዋል። በሰላማዊ መንገድ ምንም ያልሆነም። በቃ የኦሮሚያ ባንዲራ በመውጣቱ በመሰቀሉ ምንም ጉዳት የለው። ምንም በማንም ላይ የሚያደርሰው ጉዳት የለው። ብቆ ዝም ብሎ ነው ሌሎቻቸው እንትን የሚቸገሩት እንጂ ምን አለ እስኪ ምንም። አሁን እኛ ግቢ ቆመ ይዘመራል።
አማርኛም ይዘመራል፣
በኦሮምኛም ይዘመራል፣ በአማርኛም ይዘመራል። ምንም የደረሰ ሰውንም የጎዳ ጉዳትም የለም። የደረሰብን ነገር ምንም የለም። ሰው እንዴት እንደሚያስቡት እኔ አይገባኝም። በቃ እንጂ ምን ጉዳት አለው በመሰቀሉ? Nothing።
ያው ጥቂት ፖለቲከኞች ለማትረፍ የሚፈልጉት ነገር ከሌለ በስተቀረ።
በቃ ይሄ ነው እንጂ ቢሰቀል ማንን ይጎዳል? በቃ እኔ እኮ ይገርመኛል እኮ።
በቀናነት የሁሉም ክልል ቢሰቀልም ምንም ችግር ያለው ነገር አይደለም። በቀናነት ከታሰበ ማለት ነው።
በቀናነት ከታሰበ ምንም ችግር የለውም። የራሴ ሀሳብ
የመለከት ታሜ politically የሚታይ ነገር አለው የባንዲራ ጉዳይ?
እንግዲህ እንደ political ማለት አንድ ለምሳሌ የክልሉ መለያ ከሆነ ያ ክልሉ administration ኑ በክልሉ ስር መሆን፣ ለምሳሌ ኦሮሚያ ክልል ከሆነ የኦሮሚያ ክልል ውስጥ ያ ባንዲራ ከሀገሪቱ ባንዲራ ሰንደቅ ዓላማ ጋር አብሮ እኩል ይቆማል ይሆናል። አሁን ችግሩ ምንድነው? ያው እዚህ ፊንፊኔ keenya ማለት ፊንፊኔ keenya የሚል ፖለቲካ አለ። ህወሓት ትቶብን ሄደ ማለት ነው። አዲስ አበባ የማን ናት የሚለው ፖለቲካ የእሱ ችግር ነው። ትልቁ ነገር ጠርቶ ያልተወሰነ ነገር። ምክንያቱም አዲስ አበባ የራሷን የቻለች አስተዳደር ያላት፣ በቻርተር የምትተዳደር፣ የራሷ ራስ እንትን እንደ ራስ ገዝ ሆና የምትተዳደር ናት። ስለዚህ በዚህ መካከል ላይ ደግሞ ሌላኛው ደግሞ የኦሮሚያ መስተዳደር ደግሞ ዋና ከተማ አዲስ አበባ ናት። ሁለቱም ነው እና ይሄ ነገር ጠርቶ ያለመጥራት ጉዳይ ይመስለኛል እና ግንዛቤ ያለመሰጠቱ ምክንያቱም ደግሞ ይሄም ደግሞ ሆን ተብሎ ማን ነው ይህን እየተደረገ ያለው? ይህንን መጋጫ ምክንያት የሚያደርጉት ያው እንደምንለው ሁሌ አትራፊ ፍላጎት ያላቸው አካላት ይህንን እንደ የግጭት ምክንያት አድርገውት እንትን ይላል እንጂ በመነጋገር ቢመጣ፣ እንደ በህገ መንግስቱ መንገድ ቢመጣ አንድ ክልል የሚያስተዳድረው እስከሆነ ድረስ፣ የእሱ ዋና ከተማ እስከሆነ ድረስ የእሱ flag ነው መሰቀል ያለበትና ፌዴራል ከሆነ ደግሞ የፌዴራሉ ይሰቀላል፣ ጎን ለጎን ደግሞ የዛ ክልሉ መለያ ይሰቀላል ማለት ነው። በትክክለኛው ወይ ማለት ነው። ይሄ ነው የሚሆነው።
ጥሩ። የተከበራችሁ አድማጮቻችን፣ እያደመጣችሁ ያላችሁት ይመለከተኛል ኢትዮጵያ ነው። ስለሚመለከተን የኢትዮጵያ ጉዳይ እየተነጋገርን ነው። በጥቂት ጊዜ ውስጥ እንግዲህ በሀገራችን በተለይ የብሔር መልኩ ትንሽ እንግዲህ ከ10ኛ እስከ 12ኛ ክፍል ባሉ ተማሪዎች ላይ በዚህ ደረጃ የባንዲራ ጉዳይ ገብቷቸው ከሆነ፣ የባንዲራ ጉዳይ የዚህን ያህል አንገብግቧቸው ከሆነ፣ የኦሮምኛ መዝሙር የዚህን ያህል አንገብግቧቸው፣ የአማርኛ መዝሙር የዚህን ያህል ወይንም ይሄ national የብሔራዊ መዝሙር የዚህን ያህል አንገብግቧቸው እየተነጋገሩ ከሆነ ጥሩ ነው። ግን ከዛ ጀርባ ያለው መምህር እንዳሉት ውጭ ያሉ ሌላ ኃይሎች፣ አንድ የ10ኛ ክፍል ተማሪ ነው አይደለ ክብሪቷን የጫረው? ግቢ ላይ ያለ አንድ የ10ኛ ክፍል post የጻፈው ማለት ነው። አየህ፣ እንደዚህ ይጠቀሙባቸዋልና ደግመን ደጋግመን እርስዎ የሚሉትን ነገር ትላንትም ከትላንት በስቲያም እያነሳን ነበረ። ወላጆች ሆይ ልጆቻችሁ ላይ ስሩ፣ የዘራችሁት መርዝ እናንተን ራሳችሁን ይበላችኋል። ሌላ ከየትም አይደለም የሚመጣው። ይሄ ትውልድ ቤተሰብ አለው፣ ይነስም ይብዛ እናት አባት አለው። ለዛ ነው የእርስዎ ልጅ የጠየቅኩት። እርስዎ ልጆቹን እንዴት ነው የሚያሳድጉት ብዬ የጠየቅኩት ለዛ ነው። ሰው ሁሉም ሰው የየራሱን አስተዋጽኦ ማበርከት መቻል አለበት። ቅድም በአንድነት መቆም ያስፈልጋል የሚል ሀሳብ አንስቼላችሁ ነበረ። መምህራኖች በየትምህርት ተቋማት ያሉ ሀሳብ ያላቸው፣ ሀሳብ ማቀበል የሚችሉ፣ ትውልድን በመገንባት ሂደት ውስጥ የራሳቸውን አሻራ እየጣሉ ያሉ ሰዎች በሙሉ የዚህ ድርሻ ባለቤት ናቸውና እርስዎ እንደው በስተመጨረሻ ማስተላለፍ የሚፈልጉት መልእክት ካለ ከአድማጮች ጋር በዚህ ጉዳይ ላይ ወላጆች ባካችሁ ኃላፊነታችሁን ውሰዱ የሚሉት መልእክት ካለ ይቻላል።
አመሰግናለሁ። ያው ቅድም እንደተናገርኩት ወላጅ ትልቅ ኃላፊነት አለበት። ጥሩ ነገር ለማስጨበጥ ተማሪ ተምሮ ራሱን እንዲችል፣ ለቤተሰቡ እንዲሆን፣ ለአገርም እንዲሆን ከአሁኑ ሰዓት ጀምረን ሁላችንም ልጆቻችን በየቤታችን መልካም ነገር ማስተማር ይጠበቅብናል። አደራችሁን ወላጆች፣ አደራችሁን ነው የምለው። ልጆቻችሁ ላይ ስሩ። ተንኮልን አታስተምሩ። መልካም ነገርን አስተምሩ። ለአገር የሚበጅ ነገር አስተምሩ እላለሁ። አመሰግናለሁ።
በጣም እናመሰግናለን። የተከበራችሁ አድማጮች፣ ታምራት መሐመድ ስራጅና መምህር አብረናችሁ ነበርን። አለህኝ ቢተው ከቴክኒኩ ጋር አለ። በ6804 ላይ እናንተ ጋር የተከሰቱ ጥቆማ የምትሰጡን ነገር ካለ text ልታደርጉ ትችላላችሁ። 0115543316 ላይ መጨረሻውን 19 አድርጋችሁም መደወል ትችላላችሁ። ከአዋሽ 90.7 ኤፍኤም ጋር በተለይ ልዩ ተመራቂ ተማሪዎች አብራችሁ መስራት የምትፈልጉ ከሆነ ቢሮአችን ድረስ መጥታችሁ በአካል ልታናግሩን ትችላላችሁ። በተጨማሪ ስራ እድል በ marketing department ከኛ ጋር አብሮ መስራት የሚፈልግ ማንኛውም አካል በ0115543314 ወይንም ደግሞ 18 ላይ ደውሎ ሊያናግረን ይችላል።
እየሰማችሁት ያላችሁት አዋሽ 90.7 ይመለከተኛል ኢትዮጵያ ነው። አድማጭ አለን መሰለኝ። ከአድማጫችን hello፣ አድማጫችን።
Hello፣
እንዴት አረፈዳችሁ?
አለን አለን።
ሁሉ አማን፣
ሁሉ ሰላም። ማን እንበል? ከየት ነው?
አለን ማምዬ።
ምን እንስማ?
ቆይ እኔ አሁን በጣም ከመንግስት ዙሪያ የሰማሁት ነገር በጣም አሳፈረኝ። እኔ ለራሴ ሰቀጠጠኝ።
እንዴት?
ማታ የሰማነው ዜና በጣም የሚሰቀጥጥ ዜና ነው ለሁላችንም።
እሺ፣ ምን ሰማህ?
በመንግስት ሚዲያ ከዚህ ክልል ከዚህ ክልል እንደዚህ ሰው ተገደለ ተብሎ በመንግስት ሚዲያ አይነገርም ሲጀመር። ምክንያቱም የመንግስት ኃላፊነትና የመንግስት ቋሚ ስራው የህዝቦችን ደህንነትና ማስጠበቅ ነው አይደል? ትናንትና ግን አሁን ስናወራ እንደነበረው ወይም ደግሞ እናንተ ስታወሩት እንደነበረው ገላን የተፈጠረው ምንድን ነው? በተማሪዎቹ እንደዚህ ሆነ። የህግ አካላት መጥተው አስቆሙት። እያሰብከው ነው። የህግ አካላት መጥተው አስቆሙት። የህግ አካላት መጥተው ባያስቆሙት ኑሮ ምን አይነት አደጋ ነበር የሚደርሰው? ማታ ከሰማነው ዜና ወይም ደግሞ ቄለም ወለጋ ሞቱ ከተባሉ ሰዎች ያልተናነሰ ዜና እንሰማ ነበረ ማለት ነው። ዛሬ ማታ ደግሞ እኛ ቤት ላለመፈጠሩ ምን አይነት ዋስትና የለን እኛ? ትናንትና ግን መንግስት አለን ብለን ሌሊት 10 ሰዓት 11 ሰዓት ወጥተን ተሰልፈን ስንመርጥ የነበረው መንግስት የእኛን ደህንነትና የእኛን የመኖር ዋስትና ካላረጋገጠልን ምኑ ጋር ነው መንግስት መኖሩ? የቱ ጋር ነው ትርፋችን? ሲቀጥል ማታ አሁን እንዳወራው ደግሞ ትምህርት ሚኒስቴሩ ከውጪ እንትን አስመጡ ሊያስመጡ ነው ምናምን ያስመጡ ችግር የለውም። ግን ትናንትና ሲረጭብን የነበረው የዘር የፖለቲካ ትምህርት ዛሬ እየሰራልን አይደለ ወይ? ትናንትና ስለሰራ ዛሬ አጭር ነው። ለምሳሌ የህብረተሰብ መጽሐፍ ላይ የስድስተኛ ክፍል ወይ ሰባት አምስተኛ ክፍል ወይ ስድስተኛ ክፍል የህብረተሰብ መጽሐፍ ላይ የክልሎችን ዋና ከተማና ከነእንትኖች ከነ ኪሎ ሜትሮቻቸው የሚያስቀምጠው መጽሐፍ ላይ ምን ይላል? የኦሮሚያ ክልል ዋና ከተማ ማናት ሲል ፊንፊኔ አዲስ አበባ ይላል። ዛሬ እነሱ አዲስ አበባ የኦሮሚያ ዋና ከተማ ናት ቢሉ አይፈረድባቸውም። ለምን ብትል ትናንትና የተዘራው የህብረተሰቡ መጽሐፍ ላይ ትናንትና እንደዛ ተብሎ ተምረዋል። እኔም ተምሬያለሁኝ አውቃለሁኝ፣ እንደዛ እንደተማርኩኝ አስታውሳለሁኝ። ታዲያ ለምን ይሆናል ይሄ? ትናንትና እናቶቻችን አባቶቻችን ሲማሩ ወይም እናንተ ስትማሩ ከኛ እኔ በዚህ እድሜ 27 ነኝ። በዚህ እድሜ ይሄንን አውቃለሁ። እናንተ ደግሞ ከኛ በላይ በነበራችሁበት ስትማሩ የግብረ ገብ ትምህርት አለ፣ የእርሻ ትምህርት አለ። እኛ ያልተማርነው አይደል አይደል ማሚ?
አዎ ልክ ነው
አለ። ግን ያንን ስለተማራችሁ የግብረ ገብ ትምህርት ስለ ሃይማኖታችሁ ጠንቅቃችሁ ስለምታውቁ ዛሬ ላይ በምንፋጀው ሰዎች ላይ እናንተ ዳር ቆማችሁ ስታዩ ምን ይሰማችኋል? ታዝናላችሁ፣ በጣም ያማችኋል፣ ወይም ውስጣችሁ ይጎዳላል። ዛሬ ላይ በእኛ እድሜ ግን ያሉ ሰዎች እንደዚህ እንደዚህ ሲባሉ ለምን ቆሞ ይስቃሉ? ወይም ደግሞ ድንጋይ ያቀብላሉ፣ ወይም ደግሞ የሚወረውሩትን ድንጋይ እነሱ ከፍለው ይሰጧችኋል። ስለወረወርክ አንድ ወይ ሁለት ሁለት ሶስት ስትወረውር ይከፍሉሃል ቆመው ለማ በእኛ እድሜ ያሉ ሰዎች። ምክንያቱም ለምንድን ነው ቤተሰቦቻችን መጀመሪያ ቤተሰቦቻችን ሲያሳድጉን እንዴት አድርገው እንዳሳደጉን እናውቃለን። ልጆቻችን ወይም እኛ የት እንደምንውል የት እንደምናመሽ ከማን ጋር እንደምንኖር ቤተሰቦቻችን ሙሉ በሙሉ አያውቁም። ወይም ደግሞ እኛ ተወለድን፣ መንግስት ትምህርት ቤት አደግን፣ በቃ አለቀ። ትምህርት ቤት ብለን ወጣን አይደለ? ትምህርት ቤት ናቸው አለቀ። ግን የት እንደምንውል የት እንደምናመሽ ምናምን የሚያውቁት መረጃ የለም። ምክንያቱም ባለማወቃቸው ዛሬ እኛ ተጎዳን። ቢያውቁ ኖሮ አንጎዳም ነበር። ባለማወቃቸው ግን ተጎዳን እኛ። ምክንያቱም ይህን አይነት አስተሳሰብ ይዘን እየኖርን ስለሆነ በባንዲራ በቀለም የሚጣላ ህብረተሰብ አስበው። እኔ ለምሳሌ በአንድ ወቅት ኦሮሚያ ክልል እሽከረከር ነበር ማለት በስራ ጉዳይ እንቀሳቀስ ነበር እና ጓደኞቼ ፑል ቤት ይጫወታሉ። እኔ ፑል አልችልም ሲጀመር፣ ግን የተወለድኩት አዲስ አበባ ውስጥ ነው እና ልጁ የካቲት 23 ነው፣ ያው አሁን ያለፈው የካቲት 23 ማለት ነው። የአድዋ ልብስ ለብሶ ፑል ቤት ይጫወታል። አጼ ምኒልክ ናቸው እንግዲህ አድዋ ላይ አይደለ? እሱን ልብስ ለብሶ ፑል ቤት ሲጫወት የሀገር ልጆች ናቸው የመጡት እሱን ለመደብደብ። እሱ እኮ አንድ ነው። እነሱ ግን የሀገር አጣና አጣና የሚያክሉ ላይ ይዘው ወጡ። ሲመጡ ጓደኞቹ አብሮት የሚያውቁት ጓደኞች በጓሮ በኩል አሾለኩት ልጁን እንዲያመልጥ ማለት ነው። እነዚያ ሰዎች አሁን አራት አምስት ይሆናሉ። አራት አምስት አጣና አጣና ይዘው ለሱ ማለት ነው። ምን ትላለህ እንግዲህ?
ጥሩ ሀሳብን አከብራለሁ። በጣም አመሰግናለሁ።
እኔም አመሰግናለሁ። ግን እባካችሁ ወጣቶች በስሜት ከምንነዳ በስሌት ብንጓዝ ይሻላል። እባካችሁ እባካችሁ ነገ እኛ የምንኖርባት ሀገር እኛ በስርዓት ስንኖርላት ነው። ካልኖርንላት ነገ እኛ እንኖርባት ነው
ጥሩ
የሚል መልእክት አለኝ። አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን። Thank you። ሌላ አድማጭ ካለ እናስገባለን።
አለ።
ከሌለ ግን ቀደም ሲል ያነሳናቸው ሀሳቦች አሉ። እነዚህ ቀደም ሲል ያነሳናቸው ሀሳቦች እንግዲህ ገላን አካባቢ በወንዶች አዳሪ ትምህርት ቤት ላይ እየተፈጠረ ያለውን ነገር በተመለከተ ከመምህር በተጨባጭ የሰማናቸው ነገሮች አሉ። ይሄ እንግዲህ ለምንድን ነው እሳቸውን እዚህ ድረስ የጋበዝነው? ተማሪዎቻችን በምን አይነት አቋም ላይ እንዳሉ፣ መልኩ ወዴት እየሄደ እንደሆነ፣ መዲናችን አዲስ አበባ እንዲህ ያለውን ነገር እንዴት እያስተናገደች እንደሆነ፣ ትውልዱ ወዴት እያመራ እንደሆነ፣ እኛ ስራችን ማህበረሰቡን ማንቃት፣ ማህበረሰቡን ማስተማር፣ ማህበረሰቡን መቀስቀስ ነው። ውሳኔ ሰጪው ሌላው አካል ነው ማለት ነው። ውሳኔውን በመስጠት ሂደት ውስጥ ይሄ ነገር ተፈጥሯል፣ አዎ፣ so ምን እናድርግ ብለህ ተነጋገር እዛው። አድማጭ አለን። ሄሎ።
ሄሎ።
ጤና ይስጥልኝ።
እግዚአብሔር ይመስገን ሰላም ነው።
ደህና ደህና።
እግዚአብሔር ይመስገን። አሁን ያላችሁትን ሀሳብ ሰምቼ ነበረ።
እሺ።
እኔ በጣም የማዝነው ነው ይሄ ብሔርተኝነት የምትለው ማለት ነው። እኔ የሚገርምህ የ KG አስተማሪ ነበርኩኝ እና ህጻናቶች እንኳን ስለ ብሔራቸው ያውቃሉ። ሌላው ሰው ጎረቤቴ፣ የኔ ጎረቤት ማለት ነው፣ ልጁ እኔ ምን እንደሆንኩ ያውቃል። እኛ እኮ ድሮ ይሄን አናውቅም። እኔ ያደግኩት ሽሮ ሜዳ አካባቢ ነው። የአዲስ አበባ ልጅ ነኝ። እና ደግሞ ሰሞኑን ስልካችሁን ራሱ ስፈልገው የነበረው ትናንት የሆነ ሀሳብ ተነስቶ ነበረ በመታወቂያ በምናምን በሚል ማለት ነው። እና እኔ አሁን አከራዬ ውጭ ቆይቷል። ግን ቤት ስፈልግ እውነቴን ነው የምልህ ቃል ለሰማይ ለምድር ቤት ስፈልግ መታወቂያ ይሉኛል አይደለ? መታወቂያ ላይ ምን እንዳለ አላውቅም። መታወቂያ ነው እና ቤት የለም ይሉኛል። ይኸው አከራዬ ውጪ ብሎ ነፍስና ስጋዬን አውጥቶታል። እና ምን ልልክ ፈልጌ ነው፣ እኔ ብሔርተኝነትን በጣም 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 እኔ በጣም አሁን ቅድም ራሱ ያልክ በማን ትምህርት ቤት ነው የተጀመረው እንትን ተሰምቶኛል። እና እዚያ ጀርመን አካባቢ ነው የምሰራው፣ ሻይ ምናምን እንደዚህ ኮንዶሚኒየም የሚጀመር ነበረ። እሷን ቆሞ የምከፍለው እንኳን የቤት ኪራይ የለኝም፣ ግን ልክፈል እንኳንና ልግባ ብዬ መታወቂያ ሳሳይ እኔ መታወቂያ ላይ ምን እንዳለ አላውቅም። የለም ቤት እውነት አንድ ሰው ስሜት አለ እኔ እዛ መታወቂያ ላይ ያለው ነገር ማለት ነው። እና ይሄን ደርሳ እኔ አዲስ አበባ ልጅ ነኝ፣ ምንም የሚመለከተኝ ነገር የለም። አንድ ነገር ስራ ነው። ስለዚህ እኔ በጣም እያዘንኩ ነው እና ስልካችሁን ፈልጌ ፈልጌ ዛሬ ስላገኘሁት ነው።
እናመሰግናለን። Thank you፣ እናመሰግናለን። እሺ፣ ሌላ አድማጭ አለን። ሄሎ ሄሎ።
ማሚ።
አቤት።
ሰላም አደራችሁ?
ደህና ደህና።
ሰላም ነው።
ሁሉ ሰላም፣ ሁሉ ሰላም።
በጣም ጥሩ፣ በጣም ጥሩ። በጣም ለሆነው ጉዳይ በጣም እናዝናለን ለሞቱ ነፍሳቸው። ግን አንድ ነገር አለ ማሜ፣ አንድ በጣም ማከብራቸው ትልቅ ሰው ብዬ በእኔ angle የማያቸው የሶማሌው ክልል ፕሬዝዳንት አቶ ሙስጠፌ በክልሌ አንድ ነገር ቢሆን ማዕከላዊ መንግስት መጥቶ እኔን ይዞ ለህግ ማቅረብ አለበት ብሎ በኢሳት TV interview ሲደረጉ የመለሱት ቃል ነበር። አንድ በብሔሩ ወይም አንድ የሆነ እንትን ሬዲዮ ሲያዘጉ ነው። ይሄ ሬዲዮ ሌላ ነገር እያሰራጨ ስለነበረ በዚህ ምክንያት ነው ያዘጋውት። ስለዚህ በብሔር ምክንያት በተለያየ ብሔር እጣቱን የሚዘረጋ ካለ ቢፈናቀል መጀመሪያ የማዕከላዊ መንግስቱ መጥቶ እኔ ነኝ ተጠያቂ መሆን መያዝ ያለብኝ እኔ ነኝ ብለው አቶ ሙስጠፌ የተናገሩት ኃይል ቃል ነበር። ይሄ በጣም አሪፍ ነገር ነው። አሁንም በተደጋጋሚ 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 ከዚህ ወዲህ ሰላም የሆነው በተደጋጋሚ ግን አሁን በዚህ ዙሪያ ስናወራ ምንም ሲጠየቅም እንዲያውም መግለጫውም ራሱም እኮ የሚያሳዝን ነገር ነው። እንደው እኔ እንጃ እኔ እንዴት እንደሆነ፣ በምን angle እንደ እየታየ እንደሆነ፣ በምን እንትን እንደሆነ እየታየ እንደሆነ የማይጠየቅበት ምክንያት ምን እንደሆነ ይሄ በጣም እኔ አሳሳቢ ጉዳይ ይሆናል ብዬ ነው የማስበው። ተማሚ አሳጥሬያለሁ።
በጣም ነው የምናመሰግነው። Thank you፣ በጣም ነው የምናመሰግነው።
አሳጥሬያለሁ። ቻው።
እሺ። እኛ ቀደም ሲል ያነሳነው ሀሳብ በየአካባቢው የሚነሱ ነገሮች አቅጣጫቸውን ሊቀይሩ ይችላሉ፣ ጥንቃቄ ይደረግ ለማለት ነው። ብዙ አስፍተን አንሄድበትም በዚህ ጉዳይ ላይ። መረጃ ከመስጠት ባለፈ በየአካባቢው የሚፈጠሩ ነገሮች ላይ ጥንቃቄ ይደረግበት ለማለት ነው። አድማጭ አለን። ሀሎ።
ሄሎ።
ጤና ይስጥልኝ።
ማሜ ደህና አደራችሁ?
እንደምን አለ ሳሚሻ?
ሳሚ ሰላም ነው?
እንዴት ነው? ጤና ይስጥልኝ ታሜም።
ሁሉ ሰላም፣ ሁሉ ሰላም።
መልካም ነው። ክረምቱ እንዴት ነው?
ቆንጆ ነው፣ ይዘነዋል።
አመሰግናለሁ። ያው እንግዳውን ስለሰጡት እንትን እንግዲህ ያው እንደሚታወቀው አዲስ አበባ ራስ ገዝ አይደለችም፣ የፌዴራል ከተማ ናት።
Okay፣ እሺ።
ራስ ገዝ የሚለው ይታረም።
ይታረም። እሺ።
የፌዴራል የኦሮሚያ ዋና ከተማ ፊንፊኔ ነው፣ ግን አዲስ አበባ ራስ ገዝ እናደርጋለን የሚሉ ሌሎች አካላት አሉ። ስለዚህ ነው ይሄ ይታረም። ሌላው እንደው የሚገርም ነው ማሜ፣ አሁን እየሆነ ያለው ነገር ይህ ተማሪዎች ዋናው ነገራቸው ይሄ የትምህርት ቤት ethics ራሱ የትምህርት ቤት ethics በጣም ገዢ በሆነ መልኩ መሄድ ያለበት ይመስለኛል። አንደኛ ነገር አንተ እንዳልከው ለሌሎችም ክልሎች ባንዲራ የክልል ማለት የክልል አርማ እንበለው የፌዴራል ከተማ አለ፣ የፌዴራል ሰንደቅ ዓላማ አለ፣ የክልሎች ደግሞ አርማ አለ። አርማ እንበለው እንደው ባንዲራም ከምንል ያ ቢደረግ ምንም ይሄን ያህል እንትን ግን እንደተባለው push የሚያደርጋቸው አካል አለ ከውጭ። እዛ እያንዳንዱ እንቅስቃሴያቸው እያንዳንዱ በጉልት ደረጃ ጉልት ዝቅተኛ የኑሮ ደረጃ ያሉ ራሱ እየተገበያዩ የሚኖሩበት እንበል አዲስ አበባ እሺ ይሁን ፌዴራል ከተማ ይሁን እዛችሁ ገላን ማለት የኦሮሚያ ከተማ ነው። ስለዚህ ከዛ የተውጣጡ እያንዳንዱ መሰረታዊ ነገሮች በሚገበያዩበት ሁኔታ ያ ሰንደቅ ዓላማ ተሰቀለ ብለው እነዛ ይሄ ጠል ነው። ጠቅላይ ሚኒስቴሩን ባለፈው በፓርላማ እንዳሉት የብሔር ጠል በቃ ዘመቻ አለ። ይሄ ነገር ምንም ዋጋ የለውም። እና ሌላው የአማራ ልዩ ኃይልና የኦሮሚያ ልዩ ኃይል አንድ ላይ ይሄ በጣም አደገኛ ነገር ነው እንደኔ እምነት።
ጎሽ።
የኦሮሚያ ልዩ ኃይል አለ፣ የፌዴራል መከላከያው ገብቷል አይደለ? ይህ ትክክለኛው ህገ መንግስቱ የሚያስቀምጠው ነገር ይሄ ነው። የክልል ክልሎች አሉ። ይሄ ባለፈው ለሌሎች ሀሜቶች የሚያጋልጥ ነው። እንትኑን ለመጨፍለቅ የፌዴራሉን ለመጨፍለቅ ብለው ሌሎችም አካሎች ጥያቄ የሚያነሱትን ነገር ማድረግ ነው። የኦሮሚያ ልዩ ኃይል አለ፣ ሽፍታ ነው። ይሄ በጣም አደገኛ እኮ ነው። በባለፉት አመታት እኮ መንግስት ከነዚህ ጋር civil war ገብቷል። በቃ የእርስ በርስ ጦርነት ለማስነሳት ተሞክሯል። ያንን ለመከላከል ጥረት ያደርጋል የክልሉ መንግስት። ዋናው መገንዘብ ያለው የክልሉ ፕሬዚዳንት አቶ ሽመልስ አብዲሳና ጠቅላይ ሚኒስትር አብይ ሳይናበቡ አይሰሩም። መታወቅ ያለበት ነገር በምንም ደረጃ ግልጽ ስለሆነ መንግስት ይፋ ስላደረገው አንድ ነገር ልንገር ካልተሰማ ፕሬዚደንት ሽመልስ አብዲሳ የግል ጠባቂ ተገለዋል በሸኔ። ሄደው እሳቸው ለጉብኝት ሄደው ሊሄዱ precondition ለማመቻቸት ሲሄዱ ተገድለዋል። እንግዲህ ይሄ ነው የክልሉ ባለስልጣናት ከሸኔ ጋር የሚሞዳሞዱት። በጣም ከፍተኛ የሆነ ዘመቻ እየተደረገ ያለው፣ ከፍተኛ የሆነ ማደን እየተደረገ ያለው በክልሉ ባለስልጣናት ላይ ነው፣ በሸኔ አማካኝነት ማለት ነው። ስለዚህ የክልሉ ባለስልጣናት የቻሉትን ያህል እያደረጉ ነው እና የክልሉ ህዝብ የመረጣቸውን ፕሬዚደንት አቶ ሽመልስ አብዲሳን እዚህ ቁጭ ብለው አዲስ አበባ ላይ ይውረዱ፣ እርምጃ ይወሰድባቸው ማለት ነገሮችን ሳናጣራና ወደ ስህተት የሚጥለን ነገር ነው። ስለዚህ ዋናው መቋጫው ነገር ምንድን ነው? የክልሉ መንግስት የቻለውን እየሰራ ነው። የፌዴራል መንግስትም የክልሉ መንግስትን ለመርዳት በክልሉ መንግስት ጥያቄ መሰረት መከላከያ አስገብተዋል። ውጤታማ የሆኑ ስራም እየተሰራ እንዳለ እናውቃለን። የሚሸሽ ኃይል ደግሞ ሌሎች ንጹሐንን እንዳያጠቃ አብረው አሁን ከአንዱ ትምህርት መውሰድ ስላለብን።
ተቋረጠ። በነገራችን ላይ የምንድን ነው አለ ሌላ አድማጭ? እሺ፣ ሀሎ።
Hello፣ ጤና ይስጥልኝ። እንደምን አረፈዳችሁ?
እንደምን አለህ መምህር እንዳልክ?
እግዚአብሔር ይመስገን፣ ክብሩ ይስፋ። መምህር እንዳልጌትነት ከሰሜን ጎንደር። ያው በቅድሚያ ለጣቢያው እናንተም አክብሮቴ ላቅ ያለ ነው።
በጣም እናመሰግናለን።
አሁን እየሆነ ያለው ነገር ዛሬ የተፈጠረ መስሎ አይታየኝም እና የቆየ ግን ስር እየሰደደ በጊዜ ደግሞ ሁላችንም ኃላፊነት ወስደን ካልሰራ የበለጠ ዋጋ ያስከፍለናል ብዬ አስባለሁ። ምክንያቱም እኛ ሁላችንም ቢሆን ለዚህ ችግር ተጠያቂዎች ነን። ከደሙ ንጹህ የሚሆን አካል ያለ አይመስለኝም በኢትዮጵያ ምድር ላይ እስካለ ድረስ። በተለይ ኃላፊነት ወስደን የምንሰራ ሰዎች፣ የሙያ ሰዎች፣ የቤተሰብ ኃላፊዎች፣ ይሄ ትውልድ ሁሌም እንደምለው ምድር ላይ የበቀለ ሰማይ ላይ የወረደ አይደለም። የአባቶቻችን የተቀበልነውን አደራ አርም እየበላነ ትውልዱ በጽንፈኝነትና በብሔርተኝነት ችግር ውስጥ እንዲገባ ያደረግነው እኛ ነን። ስለዚህ አሁንም ቢሆን ነገ ከዚህ የበለጠ ለልጆቻችን አስቸጋሪ አገር እንዳንረከብና እኛም እያለፍንበት ያለው የድቅድቁ ጨለማ ጊዜ እንዳይቀጥል ቆም ብለን ብናስብና ወደ አንድ በምንመጣበት ሁኔታ ላይ እና እንዲሁም ደግሞ ሀገርን ማዳን በምንችልበት ሁኔታ ላይ በጋራ ብንሰራ የተሻለ መስሎ ይታየኛል። ሌላው እኔ ማንሳት የፈለግኩት ማሚ፣ ትናንት እድሉን ማግኘት ስላልቻልኩ እንጂ እኔ ሁሌም ቢሆን እጃችን መንግስት ላይ ለመቀሰር ፈልገን አይደለም። ግን እያንዳንዳችን እየገባንበት የተሰማራንበት ሁላችንም የየራሳችን የሆነ የሙያ ድርሻ አለን እና በተለይ ከሰላምና ከደህንነት ጋር ሰፊውን ድርሻ መውሰድ የሚችለው መንግስት ነው ብዬም ስለማስብ ነው። እንደው እንደ አብነት ሰኔ 23 መሰረት አድርጌ ብነግርህ የሀገራችን ወቅታዊ ሰላም ደህንነት በተመለከተ የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ በቄለም ወለጋ፣ ምዕራብ ወለጋና ተመሳሳይ ዞኖች የሚገኙ ወረዳ ተቀናጀ የጸጥታ ኃይል ቁጥጥር ስር ሙሉ በሙሉ መግባታቸው መንግስት አስታወቀ ብለው ሳምንት ባልሞላ ጊዜ ውስጥ እንግዲህ ግንቢ ላይ የተፈጸመው አስነዋሪ ጭፍጨፋ አይተናል። እንግዲህ ሀዘኑ ከሆዳችን ሳይጠፋና ይሄ ንጹሐን ዜጎች ዛሬ በግፍ እየተገደሉ ነው። ትናንትም ብላችሁታል። ይሄን እያየ የማያዝን ጤነኛ ሰው ልብ ያለ አይመስለኝም። ሁሉም ያዝናል። ከመቼውም ጊዜ በላይ ህዝባችን እጅግ የከፋ መከራ ውስጥ እንዳለ ይታየናል። ለመሆኑ ተጠያቂነት በማስፈን ይሄን እንቆቅልሽ መፍታት ለምን ተሳነን? ለመሆኑ ህዝብ በሌለበት ምድር ስልጣን ለምን ይጠቅማል ብለውታል። እውነት ነው ሚኒስትሩ። እኛስ እስከ መቼ ነው ነፍስ ይማር እያልን የምናልፈው? በኦሮሚያ አካባቢ ችግሩ የሚፈጠርባቸው አካባቢ ተለይተው ሰፊ ውይይትና መተማመን ካልተደረሰ፣ የክልሉ ነዋሪዎችና አመራሮች ድርጊቱን ካላወገዙ ነገ የበለጠ ወደ አዲስ አበባ እናንተ ወዳላችሁበትና ወደ ሌላው የሀገር ክፍል መስፋፋት አይቀሬ ነው። የሁሉም የሀገሪቱ ዜጎች ሰላማዊ ትግል ያስፈልጋል ብዬ አምናለሁ። ሌላው አሁንም እየተደረገ ያለውን ነገር ማሚ ምንድን ነው? ለዘመናት ክፉና ደጉን ያሳለፈ የማይነጣጠል የሌሎቹ ክልሎች ለመነጣጠል በጠላቶች የጠላት ሴራና ተልዕኮ በተሸከመው የሽብር ቡድን ሸኔ እንዲሁም ፊት አውራሪው አለ ትነግ፣ ሌሎች ታሪካዊ እና አሁን ትነግን ተወቃሽ አላደርገውም እዚህ ቦታ ላይ ግን አለበት፣ ሁሌም ቢሆን ይሰራል ብዬ አምናለሁ። እየተፈጸመ ያለው አስከፊ ድርጊት የሚመለከታቸው አካሎች ብቻ በቂ መስሎ ይታየኛል። ከሁሉም ተግባራት በፊት ለሚኖሩት ንጹሐን ወገኖች ዘላቂ ሰላም እንዲኖር ጠንክሮ መስራት፣ ወንጀለኞችን በሕግ ስር እንዲውል መስራት የሁላችን ድርሻ መስሎ ይታየኛል። እንደ መንግስት የዜጎችን ደህንነት ማስከበር ተገቢ ነው። በተለይ የመረጃ ክፍሉ የብልጽግና ኃላፊዎችን በተደጋጋሚ ብለነዋል። እሱን ወስዶ ይስራ። ሌላው ደግሞ ክቡር ጠቅላይ ሚኒስትሩ እንዳሉት ይህን የሽብር ቡድን እስከ መጨረሻው ከህዝቡ ጋር ተቀናጅተን ማጥፋት ተገቢ መስሎ ይታየኛል። እውነት ነው፣ ግን ለነገ በሂደር የሚቀመጥ ጉዳይ አይደለም። እሳቸውን ብቻቸውን የሚሰሩት ጉዳይ አይደለም። ለምንድን ነው እኛ ኢትዮጵያኖች የሰው ልጅ hello
እየሰማን ነው፣ እየሰማን ነው።
ደቂቃ እያለቀ ነው። አጠር አድርገው።
እንዴት ነው እንላለን፣ ታሪክ እናወራለን። ብዙ ጊዜ አብሮነታችን፣ አንድነታችን ትልቅ አቅም እንደሆነ እናገራለን። ለምንድን ነው ዘር ብሔር እኮ መጨረስም የዚህ ታሪክ እንጂ ድሮ አልነበረም። በደርግም ቀድሞ በምናነሳበት ነገር በእያንዳንዱ የትምህርት ስርዓት ውስጥ ምንድን ነው እየተፈጠረ ያለው? ይሄ እኮ የ20 ዓመት የ30 ዓመት ውጤት ነው። ይሄን ነገር እባካችሁ ሁላችንም ቆም ብለን ወደ ልቦናችን መልሰን ፍቅር ሰጥቶን መተባበርና አንድነቱ ከእኛ እስካልነገሰ ድረስ ፈጣሪ በፍጹም አይረዳንም። የነ ሶሪያ የነ የመን ዕጣ ፈንታ በእኛ ላይ ስላለመደገሙ እርግጠኛ ሆነን የማናወራበት ምንም ምክንያት የለም እና ይህን ትኩረት ወስደን እንስራ። ሚዲያው ትናንት አሸሸ ገዳሚ ሲል ነው የነበረው። የእናንተ ሚዲያ ጥሩ እየሰራ ነው ያለው። ህዝቡን ማዋየት፣ መፍትሄ ማፈላለግ ይሄን መሆን አለበት። ሀዘኑን እንደ ሀዘን ብንጋራው ምን ችግር አለው? ሁላችንም እኮ እኛ ኢትዮጵያኖች እኮ እንግዳ ተቀባዮች ነበር። ማንም መጥቶ በምድራችን ላይ እንዲከፋ አንፈልግም የነበረው። ዛሬ እኔ የምኖርበት ገጠር ማህበረሰብ ብትመጣ አልጋውን ለቆ ያስተኛል። እንዲህ አይነት ወግ ባህል የነበርን ሰዎች እኮ ነን። ዛሬ ለምን እንጠፋፋለን እንደ ጠላት? ለምን የጠላቶቻችን መሳሪያ እንሆናለን? ይሄን ትኩረት የትምህርት ሚኒስቴር ይላል እንዴ? የትምህርት ጥራት ለማስጠበቅ ከፍተኛ ገንዘብ አውጥቶ አይሰራም እንዴ? እኛ የምናስተምርበት ትምህርት ቤት እኮ የተማሪዎች መቀመጫ ወንበር ሰሌዳ የሌለው እኮ ነው። ይሄ የውጭ ሚኒስቴር ከፍተኛ ገንዘብ አምጥቶ እኛ የቋንቋ ችግር ነው እንዴ ያለብን? ቋንቋ እኮ ሞልቷል፣ መግባባት አቃተን እንጂ። ስለዚህ ያለውን ባለሙያተኛ እዚህ ማሰልጠን፣ ማብቃት፣ በተለያየ አቅም የትምህርት ጥራቶችንም ደረጃዎችን ማሻሻል ዘርፈ ብዙ ችግር አለ። እዛ ላይ ለምን ትኩረት ተሰጥቶ አይሰራም? ለምን ትውልድ ስብዕና አስተሳሰብ ግንባታ ላይ ለምን እንትን አንልም? ለምን የገባንበት አዙሪት ውስጥ ለመውጣት ገንዘብ ፈሰስ አያደርግም? እንደዚህ አይነት ትኩረት የሚሰጠው አካላቶች ላይ ናቸው በአብዛኛው ችግሩን ከድጡ ወደ ማጡ እየወሰዱት ያሉት በመንግስት ኃላፊዎች ያሉ ቦታዎች ሰዎች ናቸውና ትኩረት ተሰጥቶ ሊሰራ ይገባል። በአንድነት ስንቆም ነው ሀገራችንን ማዳን የሚቻለው። ክብረት ይስጥልኝ ማሜ፣ ከመጨረሻው እናንተ ጋር ነው።
በጣም ነው የምናመሰግነው። Thank you። የተከበራችሁ አድማጮች፣ ይመለከተኛል ኢትዮጵያን እያደመጣችሁ ነው። አለ አድማጭ? እሺ፣ አንድ አድማጭ እናስገባና ከዛ ደግሞ አየር ሰዓት ትሰጠናለህ። Hello።
ማሜ፣ እንዴት ነህ?
አለን አለን።
ሰላም ናችሁ ሳሚ?
ብሬ ሰላም ነው አለን።
ተገኘ?
ሁሉ ሰላም?
አለን አለን።
ያው ተገኝቶልሃል። በዛው እንዳታጠፈው ላይ ነበር፣ ያው መጥቷል። በዛው እንዳታጠፈው ላይ ነበር፣ መጥቷል። ያው
አይ አልጠፋም። ደቂቃ እያከማቸው ነው።
እንዴት ነህ?
ደቂቃ አንድ አራት አለኝ ስምንት። ደህና ነህ ማሜ?
አለሁልህ።
አይ ብዙ አላረዝም፣ አተርፋቸዋለሁ።
እሺ።
አሁን የሰማን እንግዳችንም ካነሱት ሀሳብ አንጻር ማለት ነው። ከዚህ ቀደም አዋሽ ስፔሻል ላይ እያወራን ነበረ ስለ ቤታችን ላይ ስላሉ ስለ ልጆቻችን አስተዳደግ፣ በተለይ አሁን ላይ ስላሉ ልጆች ማለት ነው። ምናልባት እዚህ እስከ አሁን አደግ ላሉ ቅድም ችግሩ ከተፈጠረበት አካባቢ አንጻር የነበሩ ከ10 እስከ 12 የነበሩ ተማሪዎችን አካባቢ እነሱ ላይ ብዙ ነገር ተሰርቷል ብለን እናስባለን። በባለፈውም ስርዓት ስለነበሩ ማለት ነው። አሁን ግን ከ KG ጀምሮ፣ ከትንንሾች ጀምሮ ከ2፣ 3፣ 4፣ 5፣ 6 ዓመት ቀጥሎ ያሉት ህጻናት ላይ በመስራት ዙሪያ ላይ እየተነጋገርን ነበር እና ምንድን ነው አሁን እያጨድን ነው ያለነው እቤታችን ላይ የዘራነውን ዘር ነው። ሁላችንም ሁሉም ሰው አሁን ላይ እያጨደው ያለው፣ አሁን ነፍስ እየጠፋ ያለው፣ አሁን የሰው ዋጋ፣ የሰው ደም፣ የሰው ነፍስ እየከፈልንበት ያለ ነው። ሁላችንም ቤታችን ውስጥ ያጨድነው ነገር ነው። የመጀመሪያው ምክንያቶቹ ሁለት ናቸው። ሁለተኛው ደግሞ የመንግስት መዋቅር ውስጥ ያሉ የመንግስትን መዋቅር የተቀበሉ መስለው ነገር ግን ታሜ ሁሌም ይለዋል ሸሚዛቸውን ያልቀየሩ፣ ዩኒፎርማቸውን ያልቀየሩ፣ ያኛውን መንግስትን በመንግስት መዋቅር ውስጥ ሆነው መንግስትን የሚቃወሙ፣ መንግስትን የሚያስተቹ፣ መንግስትን የሚያስጠቁሩ አካላት አሉ እዛ አጠገቡ ላይ ሆነው ማለት ነው። ይሄ በጣም ግልጽ ነው። መንግስት እንዴት ሊሰራበት እንዳልቻለና ለምን መቀየር እንዳልቻለ ባናውቅም፣ ምን እንደቸገረው ባናውቅም ይሄ ግልጽ የሆነ ነገር ነው። ምክንያቱም አሁን አንድ ትምህርት ቤት አሁን ገላን ትምህርት ቤት የተፈጠረውን ብቻ አይደለም። ብዙ አሁን እኛ አጠገብ ላይ ያለ ትምህርት ቤት ላይ የተፈጠረ ብዙ ትምህርት ቤቶች ላይ ይሄ ነገር ቆይቷል ከጀመረ። ከጀርባቸው የነበሩት፣ ከተማሪዎቹ ጀርባ የነበሩት ርዕሳነ መምህራንን ጨምሮ አስተማሪዎችን ጨምሮ እነሱ ናቸው እያቀነቀኑ የነበሩት። ከዛ ተማሪዎቹ እንዲተውኑት ያደርጉታል። ተዋናዮች ናቸው ተማሪዎች። ስለዚህ እነዚህ ሰዎች አብረው የነበሩ አብረው እየሰሩ ያሉ ሰዎች ናቸው ይህንን ጉዳይ እየሰሩ ያሉት ማለት ነው። ይህንን ነገር መንግስት ነው ሊሰራበት የሚገባው። ሌላው ደግሞ ዘረኝነት አሁን ይጠፋል ይጥፋ ወይም ደግሞ የብሔር ፖለቲካ ይጥፋ ስላለን ደግሞ ሊጠፋ አይችልም። ምክንያቱም ልጆቻችን ላይ የዘራነው ዘር አለ። ያ ዘር ሁሉም ሰው የሚያቀነቅነው፣ ሁሉም ሰው የሚያስተምረው፣ ሁሉም ሰው ለልጁ የሚመክረው ዘረኝነት ነው እና የራሱን ቋንቋና የራሱን ብሔር ነው እንዲነቀስ እያደረገ ልቡ ላይ እንዲነቀስ አእምሮ ላይ እንዲነቀስ አድርጎ የሚያሳድገው ሁሉም ሰው በየቤቱ ያ ነው። እኔ በምኖርበት ክልል ላይ ማሜ፣ እኔ በምኖርበት ክልል ላይ ማለት ነው 10 ሰዓት ላይ ሌሊት 10 ሰዓት ላይ ልጆቻቸውን ይዘው አዲስ አበባ የሚመጡ ሰዎች አሉ። እነሱ ስራ ሲገቡ 10 ሰዓት ላይ ልጆቻቸውንም ይዘው 10 ሰዓት ላይ ይገባሉ። ለምንድን ነው እዚህ የማይማሩት ብዬ እኔ ብዙ ሰዎችን ጠይቄያለሁ። ለምን አታስተምሩም? እዚህ አማራጭ አለ፣ የግል አለ፣ ለምንድን ነው የማታስተምሩት ብዬ ስላቸው አይ ባህል የሌላን ሰው ባህልና የሌላን ሰው ቋንቋ ይለምዱብኛል። ስለዚህ ያንን ከሚለምዱ እኔ የኔን ቋንቋና አማርኛ እንዲናገሩ እዛ አምጥቼ ማስተማር አለብኝ እያሉ ልጆቻቸውን እንዴት አድርገው ባይተዋር አድርገው ከሀገር ከኢትዮጵያ ከምትባለው ሁለገብ ሆነው እንዳያድጉ እንዴት ባይተዋር አድርገው ከገዛ ወገናቸው ከገዛ እህት ወንድሞቻቸው ባይተዋር ሆነው እንዲያድጉ የሚያደርጉ ወላጆች በጣም ሚሊዮኖች ናቸው። በጣም ሚሊዮኖች። ስለዚህ ከቤታችን ጀምረን ልንሰራ ይገባል። መንግስትም የራሱን ስራ ይስራ እንጂ የባንዲራ ጉዳይ ችግር የለውም። አዲስ አበባ ላይ እኮ ሳሚ ቅድም ብሎታል። አዲስ አበባ የራሷ የሆነ የፌዴራል መንግስት መቀመጫ ነች። ቀጥሎ ደግሞ የሁሉም ህዝብ መቀመጫ ነች። ለሁሉም የምትሆን ናት። የራሷ የሆነ እንትን የላትም። ስለዚህ በፌዴራል መንግስት ባንዲራ ትታወቃለች፣ ከዛ ባንዲራ ትታወቃለች። ነገር ግን የአንድን ክልል ባንዲራ ቀጥ አድርጎ አምጥቶ ደግሞ ለመስቀል የራሱ የሆነ ህግ አለ። በዛ ህግ ላይ ሳትነጋገር ያንን ህግ ሳታስተካክል ቀጥታ አምጥቼ እንደዚህ ላድርግ ብትል ሌላ ነገር ከጀርባ ለማስነሳት እንጂ ለምን ከዛሬ ከ4 ከ5 ዓመት በፊት ለምን አልተሰቀለም? እንደዛ ከሆነ የዛሬ 6 ዓመት 7 ዓመት ለምንድን ነው ያልተሰቀለው? የትም ሀገር ክልል ባንዲራ አዲስ አበባ ላይ ለምን አልተሰቀለም? አሁን ላይ ግን ሌላ አጀንዳ ስላለው እንጂ ብሔራዊ መዝሙሩን በዛ ቋንቋ ቢዘመር ባንዲራውን ቢሰቀል ችግር የለውም። ግን የፖለቲካ ዓላማ ቅድም መንግስት ውስጥ መዋቅር ውስጥ የነበሩ ሰዎች ናቸው። ይህ ከራሳችንን አንጻር ይስተካከል፣ መንግስትም የራሱን ስራ ቢሰራ እላለሁ።
በጣም እናመሰግናለን ብሬ። እሺ፣ thank you። በርከት ያሉ ሀሳቦች ነው ከአድማጮች የተለያየ አመለካከትን ለማስተናገድ ያህል ሀሳቦች በነጻነት እንዲነሱ የምናደርገው የተለያዩ አመለካከቶችን እንድናይ ሁሉም ሰው የየራሱ የሆነ አመለካከት አለው። እኛ አሁን ጉዳያችን የእውነት ኢትዮጵያ የባንዲራ ጉዳይ በዚህ ደረጃ ያነጋግረናል ወይ? በእውነት የመዝሙር ጉዳይ በዚህ ደረጃ ያነጋግረናል ወይ? ይሄ የአዲስ አበባን ጉዳይ በሌላ ጊዜ እንመለስበታለን። አዲስ አበባ የፊንፊኔ ርዕሰ መዲና ናት። የፌዴራል የኦሮሚያ ዋና ከተማ ናት። ከዛ ደግሞ የፌዴራል መቀመጫ ከተማ ናት የሚለውን በሌላ ጊዜ በደንብ አድርገን እናወራበታለን ባለሙያ ጋብዘን። ነገር ግን አሁን እኛ እያነሳ ነው ትውልዱ ወዴት እየሄደ ነው? የዚህ የደራርቱ ትምህርት ቤትንም ሆነ የገላን አዳሪ ትምህርት ቤትን ያነሳ ነውም ወላጆች ልጆቻችሁ ላይ ኃላፊነት እንዳለባችሁ መረጃ ለመስጠት ያህል ተማሪዎች የ10ኛ ክፍል ተማሪ ጠቅላይ ሚኒስትሩን ሰድቦ ሌሎች አመራሮቹን ሰድቦ አንድ post አደረገ። ከዛ በኋላ ግን ግቢው ለያዥ ለገናዥ እስኪያስቸግር ድረስ ከመምህራኖቹ ቁጥጥር ውጪ ሊያውም አዳሪ የሚባል ትምህርት ቤት ላይ ማለት ነው። So እንደዚህ ያሉ ነገሮች ወዴት ነው የሚወስዱን? ከነዚህ ህጻናቶች ጀርባ ያለው ማን ነው? እንደዚህ ያሉ እጆች በየትምህርት ተቋማቶቻችን ነገም ከነገ ወዲያም ይመጣሉ። ስለዚህ ጥንቃቄ እንድናደርግ በሚል እንጂ የአስተሳሰቡ ደጋፊ የአስተሳሰቡ ተከታይም አራማጅም ሆነን አይደለም ይህን ሀሳብ ያቀረብነውና በዛ አግባብ እንድትረዱት ብዬ ነው። በየአካባቢያችን ያሉ በጣም ወሳኝ የሚባሉ የቤት ስራዎች አሉብንና እነዚህን ወሳኝ ስራዎች በጣም በተደጋጋሚ መሰራት መቻል አለበት። በጣም በተደጋጋሚ መሰራት መቻል አለበት። በጣም አለበለዚያ የማንወጣው ነገር ውስጥ ወለጋ ላይ እምባ ያራጨን ጎረቤታችን ላይ አይመጣም ብሎ ማለት አይቻልም። እኛ ቤት አይመጣም ብሎ ማለት አይቻልም። ለዚህ ነው አንድነታችን ላይ መጠንከር መቻል አለብን። አንድነታችን ላይ መጠንከር አማራጭ የሌለው ጉዳይ ነው። ቅድም አንስቼልሃለሁ የሮምን ታሪክ። በታሪክ ውስጥ የተደራጁ ወታደሮች ሁልጊዜም ያልተደራጁ መንጋ ሰዎችን እንዳሸነፉ ነው ያልኩህም ለዛ ነው። ሰው አንድ ላይ የቆሙ ልሂቃን በስርዓት አልባው ብዙሃን በጣም በሚገርም ሁኔታ እንዳሸነፉት እንደገዙት ነው የሚቀጥሉትና ለምሳሌ በ1914 3 ሚሊዮን የሚሆኑ የሩሲያ መሳፍንት ባለስልጣናትና የንግድ ሰዎች ከ180 ሚሊዮን የሚበልጡ ጭሰኞችና ሰራተኞችን በፈላጭ ቆራጭነት አስተዳደሯቸዋል እኮ። ልብ በል፣ በቁጥር ደረጃ ጭምር 3 ሚሊዮን የሚሆኑ የሩሲያ መሳፍንትን ባለስልጣናትን 180 ሚሊዮን የሚበልጡ ጭሰኞች እና ሰራተኞች አስተዳድረዋል። ሩሲያውያኑ በራሳቸው ያኔ የጥቅማቸውን ለማስከበር እንዴት መተባበር እንዳለባቸው ያኔ ገብቷቸዋል። ሌላኛው የማህበረሰብ ክፍል ደግሞ በአንጻሩ የተዋጣለት ትብብር ማድረግ አልቻለም ነበረ። ትብብር ባለማድረጉ ምክንያት ሊቃኑ ትኩረት አድርገው የሚሰሩት 180 ሚሊዮን ህዝብን መተባበር እንዲለማመድ እያደረጉ ነበር። የዛኔ እንዲለማመድ አደረጉ። ከዛም ሆነ። እንደውም ምን ይላሉ? ጦርነት ማሸነፍ ከፈለክ ራስህን ምን ያህል ሰዎች ሐሳቤን ይደግፉታል ሳይሆን ከደጋፊዎቼ ውስጥ ምን ያህሉ ውጤታማ ትብብር ማድረግ ይችላሉ ብለህ ነው መጠየቅ ያለብህ ይላሉ ሩሲያውያን። የኔን ሐሳብ ምን ያህሉ ውጤታማ ትብብር ማድረግ ይፈልጋሉ። ሐሳብን ስለገዛ ብቻ አይደለም፣ ስለደገፈን ብቻ አይደለም። ምን ያህል ውጤታማ ትብብር ያደርጋሉ። አየህ፣ ሁላችንም ከመንግስት ጎን መቆም እንፈልጋለን እንላለን። ግን ምን ያህል ውጤታማ ትብብር ያደርጋል? ምን ያህል ውጤታማ ደጋፊ ነው? ባለፉት ስርዓቶች ብዙ ደጋፊ ቅንጅት ላይ አይተናል አይደለ? ቅንጅት ላይ እኮ አይተናል። ቅንጅት ላይ ነበረ 1997 የቅርብ ጊዜ ታሪካችን ጭምር ብናነሳ ማለት ነው። ብዙ ነገሮቻችን ሆይ ሆይ የሚባሉ ነገሮች ልትመለከት ትችላለህ። ሰው የህዝብ ብዛት በአንድ በዛ አካባቢ ላይ አሸናፊ ልትሆንባቸው የምችላቸው በጣም በርካታ ነገሮች አሉ። አሸናፊ ልትሆን የማትችልባቸው ነገሮች አሉ። በትንሽ ህዝብ ቁጥር ጋዛና አረብን የምታንቀጠቅጠው እስራኤል ናት አይደል? በትንሽ ህዝብ ቁጥር እኮ ነው። ጥሩ መሪ ስላላትና የተደራጀ ህዝብ ስላላት ነው። ጥሩ መሪ አላት፣ የተደራጀ ህዝብ አላት። ስለዚህ በጥቂት ቁጥር ብዙሃኑን ታንቀጠቅጣለች ማለት ነው። አሁንም እኛ የዚህ ጠንካራ ህዝብ አደረጃጀት እስካልተፈጠረ ድረስ በተደራጁ እና አቅም እውቀትም በሌላቸው ሰዎች መመራትና መገዛትህ እርግጥ ይሆናል ማለት ነው። አሁን እዛና እዚህ እኛ ሀገር እንመራለን ብለው፣ እኛ ሀገር እናስተዳድራለን ብለው፣ ነገ አሁን ያለውን የብልጽግና መንግስትን ገልብጠን እንመጣለን ብለው የሚሉ ሰዎች ሌላ አመለካከት ስላላቸው እኮ አይደለም። ሌላ አመለካከት ስላላቸው እኮ አይደለም። ይሄኛውን አንተ አቅም እንዳልፈጠርክ ባወቁ ጊዜ፣ አንተ እንዳልተደራጀህ ባወቁ ጊዜ ይሄኛውን አመለካከታቸውን ይዘው መጥተው ሊያሸንፉ የሚችሉበት እድል ይሰፋል። ስለዚህ አሁን ያለን አማራጭ መተባበር ነው ማለት መተጋገዝ ነው፣ መደጋገፍ ነው፣ መመካከር ነው።
መተባበር ነው፣
ችግሮችን ውጫዊ ማድረግ ሳይሆን ውስጣዊ አድርጎ በደንብ መምከር ያስፈልጋል የሚል ሀሳብ አለኝ እኔ።
አዎ ማሜ፣ ከዚህ ሌላ ምንም አማራጭ የለንም። ያለንም መፍትሄ ይሄ ነው። በጋራ ሆነን የጋራ ችግራችንን በተለይ ከውስጥ ያለብንን ችግር ከተቋቋምን ምንጊዜም ጠላቶቻችን በጋራ ስንቆም ምን አይነት ለውጥ እንደምናመጣ ያውቃሉ። በጋራ ስንቆም፣ በጋራ ስንሰራ ምን መመከት እንደምንችል ያውቃሉ። ትላንትም ብያለሁ፣ እውነቴን ነው የምልህ፣ ትህነግ ወይ TPLF ከዚህ በኋላ በጦርነት እንደማታሸንፍ በደንብ ጠንቅቃ አውቃለች። ነገር ግን የምታሸንፍበት መንገድ አላት። እኛን እርስ በርስ በማበላላት አይተህ ከሆነ እኮ TPLF በተመታ ባለፈው ዓመት ላይ ይሄ ነገር TPLF ላይ እርምጃ በተወሰደ ጊዜ እዚህ ቦታ የነበረው ነገር ጋብ ብሎ ነበር። እንደውም በሀገሪቱ የነበረው ችግሮች ሁሉ ጸጥ ብሎ ነበር። ፋይናንስ፣ በጀት፣ ሀሳብ ብዙ ነገር እየተደጎመ ያለው ከዛ አካል ነው። እኛ ግን አሁን ብዙ ጊዜ ምንድን ነው ለምንድን ነው እንዳልከው ነው በጋ የምንገዛው ሀሳቦች ከየት ነው የመጡት? ሀሳቦች ውስጥ ያዋጡናል ወይ? ይህንን ሀሳብ ገዝቼ ብራመድስ ምንድን ነው የሚያመጣው ፋይዳ? አየህ፣ እኔ እስካልተጎዳው ምን አገባኝ፣ እኔን እስከጠቀመኝ ድረስ ምን አገባኝ። አየህ፣ ብዙ ነገር ምንድን ነው እኔ ልጠቀም እንጂ ማህበረሰቡ ምን አገባኝ ስለ ማህበረሰቡ። ምክንያት ይሄ ማህበረሰብ ውስጥ ያለ አስተሳሰብ ነው። በቃ ማህበረሰቡ ችግሩን ይናገራል፣ ግን በጋራ ቆሞ ለጋራ ችግሮቻችን በጋራ መፍትሄ የምናመጣበትን መንገድ እሱ ነገር በጣም በጣም ይቀረናል። ስለዚህ እንደ ማህበረሰብ ልናወራበት፣ እንደ ማህበረሰብ በጋራ ልንቆምበት፣ ከእንደገና ደግሞ አሁን ብልጽግናን ወይም ደግሞ ያለውን በብልጽግና ፓርቲ የተመሰረተው መንግስትን መደገፍ የህልውናችን ቁልፍ ሚስጥር ነው። ከዚህ በስተጀርባ እየተሰራ ያለ ስውር ደባ አለ። ይሄ መንግስት ከወደቀ፣ ይህን መንግስት ከፈረሰ ሊሰሩብን ያለው አስተሳሰብ አለ። እሱ እንኳን ጸጥታ አካል አደራጅቶ በዚህና በዚህ ብለው እንዲህ እረፍት ሲያሳጡት መንግስት አልባ ስንሆን ደግሞ ምን አይነት ነገሮች እንደሚፈጠሩ ማሰብ ነው መቻል አለ። አንዳንድ አካሎች እኮ መንግስት ደክመዋል ይለዋል። መንግስት ደክመዋል፣ መንግስት አቅም አጥተዋል እያሉ ነው ያሉት።
ይሄ ምንድን ነው? በመንግስት ላይ ዋጋ ተስፋ እንድታጣ፣ ተስፋ እንድትቆርጥ፣ የራስን እርምጃ እንድትወስድ፣ ከዛ እርስ በርስ እንድንበላላ ነው። ትላንትም ብለናል። መርከቧን ከማዕበል ማዳን የመጀመሪያ ስራችን ነው። መርከቧ ቀጥ ብላ በመንገዷ እንድትሄድ ወይ ባቡሩ ቀጥ ብሎ በመንገዱ እንዲሄድ፣ ሀገር እንደ ሀገር እንድትሄድ የሁላችንም የጋራ ነው። ከዛስ በኋላ ግን ባቡሩ ድጋሜ እንዳይንገጫገጭ ሊያደርግ የሚችል በውስጥ ያለ፣ ምክንያቱም መኪና ስትነዳ የሞተር ዘይት እኮ አለው አይደለ? የሞተር ዘይት ቁጥር አለው። የሞተር ዘይቱ በወፈረ ቁጥር መኪና በደንብ እንትን መንዳት አትችልም። በጣም ነዳጅ ይጨርስብሃል። እንትን ይላል። የሞተሩ ዘይት በቀጠነ ቁጥር ደግሞ ጥርሶች ይበላሉ። ይሄን የምልህ እንዲህ ሀገር እንደ ሀገር እንዳትቀጥል የሚያደርጉ እንከን የሆኑ አስተሳሰቦችን በወጣቱ ትውልድ ላይ የገቡ አስተሳሰቦች መቀረፍ ያለባቸውና ትክክለኛ። ለዚህም ነው ሰውነት እንጀምር። ሀገር ሰው ዓለም አቀፋዊ ነው። ሀገር ደግሞ ስንመጣ ዜግነታዊ ነው። ከዛ በኋላ ስንል ሰው ሁለት ማንነት አለው። Individual እና collectivism ማለት ግለሰባዊነትና የማህበረ ወይም ደግሞ ቡድንተኝነት አስተሳሰብ አለው። ምክንያቱም ሰው ያገባል፣ ከዛ ቤተሰብ ይመሰርታል፣ እያለ እያለ እየቀጠለ ከዛ ማህበር፣ ከዛ ሀገር ነው የሚሆነው። ከዚህ ማንነት ውስጥ ልንወጣ አንችልም። ስለዚህ የተሰጠን ቆሻሻ አስተሳሰብ አለ፣ እያሳደግነው ያለ፣ እኛም ያልተጸየፍነው ነገር አለ። እሱን ነገር እናውጣ። ከየት? ከራሳችን እንጀምር። ከየት? ከቤተሰብ ስገባም ያልኩት ቤተሰብ የተሰጠን ኃላፊነት አለ። አዎ፣ ቋንቋን ማስተማር፣ ባህልን፣ ሃይማኖትን ማስተማር እኔ በራሴ ችግር የለውም። ነገር ግን የእኔ ይበልጣል። የእኔ ማህበረሰብን የጎዳው ይሄ ከሚባለው ብሔር ነው፣ ይሄ የሚባለው ቦታ ነው ብለህ ስታሳድገው እሱ መርዝ ነው ዛሬ እንዲህ እያፋጀን ደም እያፋሰሰ የመጣው እንጂ ቋንቋን ብታስተምረው፣ በቋንቋው ቢማር፣ ሃይማኖቱን exercise ቢያደርግ፣ ያ ሰውነት ላይ ተመስርቶ ሌሎችንም ሰዎች መውደድ ይጀምራል። እኔ ያንን አልቃወምም፣ ግን ጥላቻ ስትዘራበት በዚህ ነገ እኔ እንዲህ ተደርጎብኛል፣ የኔ አያቶች ላይ እንደዚህ ሆኖብኛል፣ እነ እከሌ ናቸው፣ እነ እከሌ ናቸው እያልክ መለያየትን የሚዘራ የጥላቻ መንፈስ እያሳደግከው የመጣውን እሱን መርዝ ነው ልናወጣ የሚገባው። ቤተሰብ ላይ ፍቅርን፣ ከሰዎች ጋር በጋራ አብሮ መኖርን፣ ከሰው ጋር አብሮ መኖርን የሚለውን መንፈሳዊውን እሴቱን የጠነከረውን ነገር ሰውነትን ላይ ተመስርተን ካላሳደግን በስተቀረ አይ እያልን ሽፋን ይሄ ሰው በህሊናው እንዲያመዛዝን፣ balance አድርጎ እንዲያመዛዝን፣ ይሄ ጭፍን ብሎ ስለተጠቀምኩ ብሎ ጭፍን ብሎ መደገፍ የለበትም። እኔ አልተጠቀምኩም ብሎ ደግሞ ጭፍን ብሎ መቃወም የለበትም። ሚዛናዊ የሆነ እሳቤ ያለው ሰው ማለት የምንችለው ሚዛናዊነት ስላለው፣ ህሊና ስላለው፣ በህሊናው ሊኖር የሚችል፣ ለሆዱ ሳይሆን ለህሊናው መኖር የሚችል ማህበረሰብ መፍጠር መቻል አለብን። አየህ፣ ሲሾም ያልበላ ሲሻር ይቆጨዋል ከሚለው ማህበረሰብ ወጥተህ ስትሾም የምታደርገው ነገር መብላት መብላት፣ እሱን መተው መቻል አለብን።
ጥሩ።
ይህንን ነው የምነግርህ።
ጥሩ። የተከበራችሁ አድማጮች፣ ይመለከተኛል ኢትዮጵያን እያደመጣችሁ ነው። ስለሚመለከተን የኢትዮጵያ ጉዳይ እየተነጋገርን ነው። ታምራት መሐመድና አለኝ ቢተው በጋራ አለን። መሸጋገሪያ ሰምተን ተመልሰን እንመጣለን። አድማጮችም በ0115543316 መጨረሻ አንድ አድማጭ አለ። እሺ፣ አንድ አድማጭ እናስገባ። ሄሎ።
አለን አለን፣ ይመለከተናል ብለን አንኳኩተን ደጅ ላይ ቆመናል።
አዎ፣ ደጅ እየጠና ነው እያለኝ ነበርና
እኛም ይቅርታ ብለናል።
እናንተም ውሃ እየጠጣችሁ እየተነፈሳችሁ።
እንዴት ነህ?
ምንም ዝናብም ባይሆን ዛሬ አየሩም ደመናማ ጥሩ አየር ነውና ሀሳቡን ደግሞ በሚመለከተን ጉዳይ እንነጋገር አልንና ከመጀመሪያ ጀምሬ እኔም ሁሌ እላለሁና ማንኛውም ቋንቋ ከማንኛውም ቋንቋ አይበልጥም።
ሁሉ ሰላም።
ማንኛውም ብሔር ከማንም ብሔር አይበልጥም። ሁላችንም ፍጡር በአዳምና በሔዋን የተፈጠርን እኩል ነን። እኔ ለምሳሌ እሰጣለሁ። Bishaan ብዬ ውሃ ጠጣለሁ፣ ማይ ብዬ ውሃ ጠጣለሁ፣ water ብዬ ውሃ ጠጣለሁ። ውሃነቱን አልቀየረኝም። ውሃ ለመጠጣት color ኡንም ቋንቋንም ተቀያይሬ biddeen ብዬ እንጀራ ከበላው፣ ጣይታ ብዬ እንጀራ ከበላው፣ ዳቦ ብዬ ዳቦ ከበላው ልበላበት ቋንቋው አደረገኝ እንጂ በዚህ ቋንቋ ልታበይበት፣ ልመካበት ወይም ደግሞ የበላይነት ልልበት አይደለም። እና እኔ አንዳንዴ ግራ የሚያጋባን ነገር ምንድን ነው? በማያጣላን በማያናቁረን፣ ቀደም ብያለሁ፣ ትምህርት ቤቶች በሚሰሩት ስሰማም ነበርና እዛም ላይ እኮ ብሔራዊ የኢትዮጵያ ሰንደቅ ዓላማ ድሮም የነበረ ጥንትም ከትም የሚሄድ አባቶቻችን ጠላትን ሲዘመር ራሱ ድሮ ትዝ ይላል። እኔ ባለፍኩበት የሆነ ሰንደቅ ዓላማ ሲወርድ፣ የኢትዮጵያ ሰንደቅ ዓላማ ሲወጣ ባለንበት ነው ቆም ብለን እስኪወርድ ክብር ሰጥተን የምንሄደው። ይሄን ክብር ማቆየት የሚገባው ቅድም ብያለሁ፣ ባንዲራ አይደለም፣ የክልሎች አርማ ነው። ባንዲራ ብሔራዊ የኢትዮጵያ ሰንደቅ ዓላማ ነው። አብሮ በተጓዳኝነት ግን ሲሆን የብሔራዊ ከፍ ይላል ይላል ሕጉም ራሱ በሕገ መንግስቱ የተቀመጠው አለ። በኢትዮጵያ ፌዴራላዊ ስርዓት ራሱ እንዴት መጠቀም እንደምችል፣ የክልልና የፌዴራሉ እንዴት መጠቀም እንደምችል የተቀመጠ ነገር አለ።
ሲቀጥል ሲዘምሩ የኢትዮጵያን ብሔራዊ ባንድ ሰንደቅ ዓላማ ዘምረው የትም ክልል ያሉ፣ እዚህም አዲስ አበባም ብሔራዊ ክልል ጎጃምም ጎንደርም ይሆናል። ይቺ ኢትዮጵያ ናታ። ይቺ ኢትዮጵያ ነገ የምትሻገር ናት። እሱን ዘምረው የክልላቸውን ብቻ ደግሞ ዘምረው የሚወጡበት የኢትዮጵያን የሚተውበት ካለ ይሄ ምንድን ነው የሚመጣው? ሌላ አገር እንዳለን ኢትዮጵያዊነትን ያዘናጋል፣ ኢትዮጵያዊነትን ያሳጣናል፣ ወደ ክልል እንድናተኩር ያደርጋል። መሆን ያለበት ብሔራዊነቱን ለማለምለም ቅድም ብያለሁ። የአባቶቻችን የዛሬ 100 የዛሬ 100 ዓመት ልብሱን ለብሶ ቲሸርት ለብሶ እዛ አካባቢ abuse የተደረገው ልጅ ለምን የሚባል ነገር ልብሱ ላይ ምንድን ነው ያመለከተው? ይሄ ዛሬ ድንጋይ የወረወረው ልጅ የዛሬ 150 ዓመት 100 ዓመት ምን ታሪክ ያውቃል? ያን ነገር ይሄን ለማድረግ ያመጣው ጽንፈኝነት ያወጣው የተቀረጽንበት የፖለቲካው methodology መቀረጽ አለበት እንጂ መባላት እኛ ኢትዮጵያ ሕዝብ ነው። የጅቡቲ፣ የኬንያ፣ የሱዳን፣ የኡጋንዳ አይደለም። ኢትዮጵያ ራሷን የቻለች ሉዓላዊ ሀገር ናት። ቋንቋ ብዙ የደመቀ ብሔር ብሔረሰብ አለን፣ ቋንቋ አለን። ይሄን ደግሞ ተከባብረን አዲስ አበባን ብለናል። የፌዴራሉ መቀመጫ ናት። አዲስ አበባ ውስጥ የፌዴራሉ መቀመጫ ከሆነ የፌዴራሉ መቀመጫ ስራ ቋንቋም ይታወቃል፣ ሁሉም ይታወቃል። ይሄን በማድረግ ግን ትምህርት ቤት የምናስተምራቸው ልጆች ከወላጅ ነው የሚጀምረው። ቤት ውስጥ እኔ ማስተምረው ልጄ ምንን promote እንዲያደርግ ነው? ክልሉ ነው? ኢትዮጵያዊ ነው? ምንድን ነው? ስለ ምንድን ነው ማስተምረው? ትምህርት ቤት አንሂድ። ከትምህርት ቤት ከቤት ጀምሮ፣ ከጎረቤት ጀምሮ፣ ከሰፈር ጀምሮ ቡድነኝነትን ነው ወይስ የአንዱን ጥላቻ አንዱን ነው ወይስ ኢትዮጵያዊነትን ነው? ከተደጋገፍን ከተግባባንበት እኛ እኩል ነን ካለን፣ ሁሉም ቋንቋ እኩል ነው ካለን፣ ሁሉም ብሔር እኩል ነው ካለ ሰው ሰው ነው። ሰው አዳምና ሔዋን ነው። የምንኖርበት ደግሞ ለዓለም ይበቃል። ይሄ የተቀረጽንበት ምድር እኮ ኖረን ልናልፍበት ለእኔ የተሰጠ፣ ለማመድ የተሰጠ፣ ለታምራት፣ ለሁላችን የተሰጠ። ነገር ግን እቺ ክልል የኔ ናት ብሎ ቀይ መስመሩ ዋጋ እያስከፈለን ነው። በእንደዚህ መውጣት አለብን ብለን ሁላችንም ተነሳሽነትን ወስዶን በመከባበር በመተሳሰብ አንተ ለእኔ እኩል ነህ፣ ያንተን ቋንቋ እኔ መማር እፈልጋለሁ፣ አንተ የኔን ቋንቋ ጀምር። እኔ አሁን ደግሞ ስሄድ በመከላከያ ውስጥ ሲዳምኛ እማር ነበር፣ ደስ ብሎኛል። ኬሮ ሰላምቴ ብዬ ካልኩ የእነሱን ቋንቋ አከበርኩ ማለት ነው። ትግራይም ሲሄድ ከመለሁም ደሃን ይሁን ብዬ በመከላከያ ሲሄድ የእነሱን ባህል አከበርኩ ማለት ነው። ይሄ ነው ብዙ ቋንቋ ማወቅ መታበያ ሳይሆን አገርን promote ማድረግ ነው የሚለውን ሀሳብ መስጠት እፈልጋለሁ። በስተመጨረሻ
በጣም ነው የምናመሰግነው አብዬ፣ ተባረክ።
አመሰግናለሁ።
ቀደም ሲል እንግዲህ ወላጆች ልጆችን ወልደው ካሳደጉ በኋላ ማንን አግብተውና የት ሄደው ኑሯችን እንደሚመሰርቱ ማንም የሚያውቅ የለም አይደል? ማን እንደምታገባ፣ መቼ እንደምታገባ ምናልባት ፕሮግራም የምታደርገው ከሆነ ጊዜ በኋላ ሊሆን ይችላል። እና በዚህ ሂደት ውስጥ የማንንም ሰው በሀገር ደረጃም ይሁን በዓለም አቀፍ መተዳደሪያ ኑሮና ቋንቋ፣ የፍላጎትና አቅርቦት፣ የኢኮኖሚያዊ ገበያ ትስስር የሚወሰን ወይንም ደግሞ የሳይንስና ፖለቲካ እንጂ ማንም ሰው በብሔር ማንነት የአእምሮ ቅዠት ሆኖ ስሜቱን እንደሚፈለገ እሱ እንደሚያሻው እንደፈለገ የሚመራው የሚሆን አይደለምና ይሄ አሁን እየተነሳ ያለውን ነገር በጽኑ አብሮ ማስቀረት የማይቻሉ ነገሮች አሉ። ግን ደግሞ በጋራ መታገል ያለብን አስተሳሰብ አለ። በአስተሳሰብ ደረጃ ማስቀረት የማንችለው እኔ የሆነ ብሔር ተወላጅ ነኝ፣ እኔ ብሔር አለኝ፣ ማላፍርበት የምኮራበት የማንነቴ መገለጫ ብሔር አለኝ። ማንኛውም ሰው እንደዛ ነው። ይሄንን መቀየር አልችልም። ትልቁ ችግር የኔ ብሔር ብቻ ነው እዚህ ሀገር ላይ መኖር ያለበት፣ የኔ ብሔር ብቻ ነው መንገድ የሚያስፈልገው፣ የኔ ብሔር ብቻ ነው መብራት የሚያስፈልገው ካልክ ያኔ ልዩነት ይጀምራል ማለት ነው። ስለዚህ ሌሎች ላይ ጫና እስካልፈጠረ ጊዜ ድረስ ማንነት ላይ የሚመጡ ነገሮች ብዙም ይሄ እንደዚህ አይነቱን አስተሳሰብ የሚያቀነቅኑ፣ ለምሳሌ ምን ይባላል መሰለ፣ አናሳ ብሔር ተብሎ ይጠራ ነበር ከዚህ በፊት፣ አናሳ ምናምን እያሉ discourage የሚያደርጉ ማለት ነው። By word ራሱ በቃል ደረጃ እነዚህ አናሳ ብሔር እንደውም ምን ያላደጉ ክልሎች፣ ያላደጉ ምናምኖች እየተባለ ጭምር በክልል ደረጃ የሚጠሩ ነበሩ አይደለ? አሁን የተጨመሩ ክልሎች። So እንደዚህ ያሉ አስተሳሰቦች በጣም አደገኞች ናቸው። ለማንኛውም ትውልዱ ላይ ወላጆች እየዘራችሁ ያላችሁት ዘር ጥሩ ከሆነ እንግዲህ ጥሩ ነገር ይከፍላችኋል። መጥፎ ከሆነ ሲበላችሁ ታዩታላችሁ። አንድ የሆነ የተጠቀለለ ዘንዶ ይመስለኛልና ብሔርተኝነትን እየመገበው ነው ይላል ሰው ነው እና finally ግን ሰውየውን ሲበላው ታያለህ በ picture ማለት ነው። እና በጣም አደገኛና sensitive issue ነው። ትምህርት ተቋማቶቻችን ላይ በተለይ አሁን ክረምት ትምህርት ይዘጋል። ከወላጆች ጋር የሚኖረን engagement ቀላል አይደለም። ልጆች ሰፊ ጊዜያቸውን ከወላጆቻቸው ጋር ነው የሚያሳልፉት። ስለዚህ ይሄንን ማጤን፣ ልጆቻችንን ወደ መስመር ማምጣት ያስፈልጋል። ይመለከተኛል ኢትዮጵያን እያደመጣችሁ ነው። ታምራት መሐመድና አለኸኝ ቢተው በጋራ አለን። ችግሮችን ከመፍታት ይልቅ ችግሮችን ማስወገድ ተማር ይላል። ጥበብ ሕይወትን የምንቀዝፍባቸው ክህሎቶች መለኪያ ነው። ችግሮችን አስቀድሞ መከላከል ከተፈጠሩ በኋላ ከመፍታት የተሻለ ጥበብን ይጠይቃል። እውነታው ሕይወት ከባድ መሆኗ ነው። ችግሮች በሁሉም አቅጣጫ በየጊዜው ይተኮሱብሃል። እጣ ፈንታህ መርገጫህ ስር ጉድጓዶችን ልትቆፍርብህ ወይም መሿለኪያዎችህን ልትዘጋብህ ትችላለች። ይህንን መቀየር አትችልም። አስቀድሞ አደጋ ያለው የት ጋር እንደሆነ ከተረዳህ ግን ወደ አንተ እንዳይመጣ ለማጠር እድል ይኖርሃል። በዚህ መንገድ መሰናክሎችን ሁሉ ማስወገድ ትችላለህ። ይህንን ሐሳብ አልበርት አንስታይን እንዲህ አስቀምጠዋል። ጎበዝ ሰው ችግሮችን ይፈታል፣ ጥበበኛ ሰው ግን ችግሮችን ያስወግዳል።
ያለሽ አልተጦርሽም ውለታሽስ ይኸው ነው ወይ ሀገሬ ሰው አጣሽ ሆይ ሀገሬ ሀሳብ ያጣሽ ሆይ ሀገሬ ልጅ አጣሽ ሆይ ሀገሬ ሰው አጣሽ ሆይ
ችግሩ ችግሮችን ማስወገድም የሚወደስ ነገር አለመሆኑ ነው። ሁለት ፊልሞችን አስብ። ስለ አንደኛው ፊልም ልንገርህ። በመጀመሪያው ፊልም ውስጥ አንድ መርከብ ከበረዶ ክምር ጋር መጠነኛ ግጭት ይገጥመዋል። መርከቡም ይሰምጣል። በዚህ ጊዜ የመርከቧ ካፒቴን ራስ ወዳድነት በሌለበት መልኩ ራሱን አበርትቶ ተሳፋሪዎቹን ሁሉ ከመስመጥ ይታደጋቸዋል። መርከቧ ለዘላለሙ ከመሰወሯ ከደቂቃዎች በፊት ሁሉንም ተጓዦች የማዳን ከጀልባው ላይ ዘሎ ወደ ሕይወት አድኑ ቦቴ ውስጥ በመግባት የመጨረሻው ሰው እሱ ነበር። ሁለተኛውን ፊልም እነግርሃለሁ። በሁለተኛው ፊልም ውስጥ እንደዚህ ነው የሆነው። መርከበኛው መርከቧ ከበረዶ ክምሩ ጋር ከመጋጨቷ በፊት አስተውሎ በቂ ርቀት ላይ እንድትቆም አደረጋት። የትኛውን ፊልም ለማየት የበለጠ ትጓጓለህ? የትኛውን ፊልም ለማየት የበለጠ ትከፍላለህ? በእርግጠኝነት የመጀመሪያውን ፊልም። ሌላ ጥያቄ ደግሞ ማንሳት ትችላለህ። አንተ በመርከቧ ውስጥ ተጓዥ ብትሆን ኖሮ በየትኛው ፊልም ሁኔታ ውስጥ መሆን ትመርጣለህ ነው ጥያቄው። እኔ እልሃለሁ ያለምንም ጥርጥር ሁለተኛው ላይ። እነዚህ ምሳሌዎች እውነተኛ ገጠመኞች ናቸው ብለን ብናስብ ቀጥሎ ምን ሊፈጠር ይችላል? የመጀመሪያው ፊልም ውስጥ ያለው ካፒቴን የቴሌቪዥን ፕሮግራም ላይ ይጋበዛል። ምናልባት መርከበኛነቱን ትቶ አነቃቂ ንግግሮችን እያደረገ ሕይወቱን መምራት ሊጀምር ይችላል። አይመስልህም? መንገድ በስሙ ሊሰየምለት ይችላል። ምናልባት ልጆቹ በአባታቸው ይኮራሉ። የሁለተኛው ፊልም ውስጥ የሳልነው ካፒቴንስ ከስራው በጡረታ እስኪገለል ድረስ ችግሮች እንዳይከሰቱ በቅድመ ጥንቃቄ የመርከበኝነት ስራው ላይ ሲታትር ትመለከተዋለህ። መርከቡ ከ20 ጫማ ርቀት ላይ ልታልፈው የምትፈራው ነገር በ500 ጫማ ርቀት አልፈው የሚችለውን የህይወት መርህ ተደርጎ ሊወሰድ ይችላል። የህይወት መርህ የቻርሊ ሙገር የህይወት መርህ ነው።
አንደኛው ሲክብሽ
እንግዲህ ተመልከት፣ የሁለተኛው ፊልም ካፒቴን ከመጀመሪያው ፊልም ካፒቴን በሚታይ መልኩ የሚሻል ቢሆንም እኛ የምናከብረውና የምናደንቀው ግን የመጀመሪያው ፊልም ካፒቴንን ነው። ለምን መሰለህ?
በቅድመ ጥንቃቄ የሚመጣ ስኬት ለውጭው ዓለም እይታ የሚጋለጥ አይሆንም። ጋዜጠኞች አስቸጋሪ ሁኔታዎች እንዳይመጡ ካደረጉ በሳል ሰዎች ይልቅ ችግሮችን የቀለበሱ የሥራ መሪዎችን ነው የሚያሞካሹት። የቅድመ ጥንቃቄ ስኬት ለውጭው ዓለም የሚታይ ባለመሆናቸው ምክንያት ሳይታዩና ሳይወደሱ ይኖራሉ። የእንደዚህ አይነት ስኬቶች ባለቤቶች ጥበብ የሚያውቁት በሱ ዙሪያ ያሉ የቡድኑ አባላት ብቻ ናቸው። እነሱም ቢሆን በተወሰኑ መልኩ ሊያውቁት ቢችሉ ነው። ያንተስ ሕይወት? ብታምንም ባታምንም ከስኬቶቹ ሁሉ 50% የሚሆነው የቅድመ መከላከል ጥንቃቄ ውጤቶች ናቸው። ሁላችንም እንደምናደርገው ሁሉ አንተም አንዳንድ ነገሮችን በቸልተኝነት ልታደርግ ትችላለህ። ይህ እንዳለ ሆኖ ግን ስህተቶችን ላለመስራት ሁልጊዜም ልትጠነቀቅ ትችላለህ። በአርቆ ሐሳቢነት ያስወገድካቸው በስራ፣ በትዳር፣ በትምህርት ወይንም በሌላ የህይወት ዘርፍ ላይ ሊገጥሙህ ይችሉ የነበሩ አስተሳሰቦች ናቸው። አስቡ። ጥንቃቄ ወይንም prevention ቀላል ነገር አይደለም። ቅድመ ጥንቃቄ በባህሪው ቀድሞ ማየት ወይንም imagination ይጠይቃል። ቀድሞ መረዳትና የሚመጣውን መገመት ደግሞ ብዙውን ጊዜ አዛብተን የምንረዳው ነገሮች ናቸው። ይህ አዲስ ሐሳብ አያመጣልንም። በአይነ ህሊና ማየት imagination ማለት የመጨረሻው ፍትሃዊ ነገር ሆኖ እስክናይ ድረስ ሊሆን የሚችሉ ነገሮችን ውጤቶችን የመፍጠር እድላቸው ሁሉ እንዲያስብ አእምሯችን ማሰራት ማለት ነው። ስለሆነም እልሃለሁ የተከበርክ አድማጬ ሆይ፣ አስቀድሞ ማየትና መገመት ከባድ ስራ ነው። በተለይ ጉዳዩ ስለ አደገኛ ችግሮች ሲሆን ደግሞ ቀድሞ የመገመት ስራ የበለጠ ፈታኝ ይሆናል። ሊመጡ እድል ባላቸው ችግሮች ላይ ሁሉ እየተጠነቀቅክ መኖር ይጠበቅብሃል። ይሄ ሁልጊዜ የተጨናነቀ ሰው ሆነህ እንድትኖር አያደርግህም። ተሞክሮች የሚያሳዩ እንደዚህ ካልሆነ ነው። ቀደም ሲል የነገርኩ የቻርሊ ሙገር እንዲህ ይላል። በሕይወት ዘመኔ ሁሉ የሚመጣብኝን አደጋ ስገምት ኖሬያለሁ። ሁልጊዜ ይሄንን እያሰብኩ አደጋዎች ከመጡም እንዴት መመከት እንዳለብኝ እያሰላሰልኩ መኖሬ ደስተኛ እንዳልሆን አላደረገኝም ብሎ ሲናገር The Art of Good Life በሚለው የሮልፍ ዶልቢ መጽሐፍ ላይ እንዴት ከሀገራችን ጋር እናገናኘው?
እንደ ታሪካችንን እንደ ጥንት ቀደምት ሆይ ለአንድነት እንጣር ወገኖቼ በርቱ።
በነገራችን ላይ በሀገራችን እንደዚህ ውጥንቅጡ የወጣ ችግር ውስጥ የገባው አደጋዎቻችንን ቀድመን መከላከል የሚችሉ በሳል ሰዎች ስለሌሏት ብዬ ልገምት። ጎበዝ ጦረኞች ያስፈልጉናል፣ ግን ከዛ የበለጠ ጦርነት እንዳይከሰት ቀድመው በሳል እርምጃ የሚወስዱ መሪዎች ያስፈልጉናል። እርዳታ የሚሰበስቡ አክቲቪስቶች ቢያስፈልጉንም ከዛ የበለጠ ኢኮኖሚያችንን በዘላቂነት የሚያሻሽሉ ፖሊሲዎችን የሚቀርጹ ምሁራን ያስፈልጉናል። አይመስላችሁ? አዋሽ 90.7 ኤፍኤም ጣቢያው ነው። ይመለከተኛል ኢትዮጵያ የፕሮግራማችን ስያሜ ነው። ታምራት መሐመድና ለይምቢተው በዚህ ፕሮግራም ነክሰን እየተደመጥን እንገኛለን። ቀደም ሲል ያነሳነው ሐሳብ ችግርን መፍታት ሳይሆን ከስሩ መንቀል ያስፈልጋል። ለዚህ ደግሞ አርቆ ሀሳቢ መሆን ያስፈልጋል። በጣም በርካታ ጊዜ አይተህ ከሆነ ልክ የሆነ ነገር ሲከሰት ምግብ የሚያሰባስብ አክቲቪስት በብዛት ትመለከታለህ። የሚተች፣ ሂስ የሚሰጥ ቧልተኛ ትመለከታለህ። የኛ ችግር እሱ አይደለም። ነገሩን በደንብ አድርጎ አይቶ ከስር መሰረቱ የሚነቅል አስተሳሰብ ያለው አካል ያስፈልጋል።
ይህ ሲባል ሀሳብ የሚያስታርቅ፣ የሚራገጡ ሀሳቦችን የሚያስታርቅ አካል ያስፈልጋል። እኛ በጣም ብዙ ሀብቶች አሉን ብለን የምንመጻደቀው ብዙ የለሙ አእምሮዎች አሉ። ግን እነዚህ የለሙ አእምሮዎች መንግስት፣ ህዝብ፣ እኔ እናንተ invest አድርገን ያስተማርናቸው ትልልቅ ለዘመናት እንግዲህ ብዙ አንብበዋል ብለህ የምትላቸው ሰዎች፣ አንዳንድ ሰው ሲናገር እኔ 3000 መጽሐፍ አንብቤያለሁ፣ እኔ እንደዚህ መጽሐፍ አንብቤያለሁ ሲል ትደነግጣለህ እኮ። ለሰውየው ያለ ክብር ይጨምራል። ከሚናገረው ነገር አንጻርና ከሚያራምዳቸው አስተሳሰቦች አንጻር ግን ማንበብ እንደዚህ ከሆነ ርካሽነት ነው ብለህ እንድትል ያደርጋል።
በተለይ አንድ አድማጭ በቀደም አብዮት ነው እንደ ያለ ሀሳብ ነበር አእምሮ ውስጥ፣ የተማሩት እኛን ለማበጣበጥ ነው ወይ እኛ ያልተማርነው አስታወስከው?
አዎ፣ አብዮት። አዎ።
እና መማረክ የተሻለን ሀሳብ ለማምጣት እንጂ መማረክ ለግጭትና ለፍጭት ከሆነ፣ መማረክ ማህበረሰብን ለማወክ ግን ከምንም በላይ ለራስ ጥቅምና ለራስ ብቻ ከሆነ ችግሩ እሱ።
ሰሞኑን አንድ መጽሐፍ ሲመረቅ እንድገኝ ተደርጌ ነበር።
እሺ።
እና መጽሐፉ ላይ ያው ይሄ ማንነትን መሰረት ያደረገ በዛ ዘመን የዛ ማህበረሰብ ጀግና የነበሩ ሰዎችን የሚዘክር ነውና ለዚህ ትውልድ በሚጠቅም መልኩ ንገረኝ አልኩት። እኔ ገብቶሃል?
እሺ።
ለዚህ ትውልድ ሊጠቅም፣ ለሀገር ሊጠቅም በሚችል መልኩ።
በሚችል መንገድ።
አየህ፣ አሁን እሱ በዛ ብሔረሰብ ውስጥ መንገስ ፈልጓል። በዛ ብሔረሰብ ውስጥ ዋንጫ እንዲሰጠው ፈልጓል። በዛ ብሔረሰብ ውስጥ እውቅና እንዲሰጠው ፈልጓል። ካባ መልበስ ፈልጓል። ጋቢ መልበስ ፈልጓል። ፈረስ እንዲሰጠው ፈልጓል። ስለዚህ the only thing ይሄኛው ብሔረሰብ ተጨቁኗል ብሎ ነው መነሳት ያለበት። አለበለዚያ ማንም አይሰማውማ። እነንትና የሚባሉ ጀግኖች ነበሩህ እኮ፣ አትነሳም ወይ፣ አትፎክርም ወይ ይልሃል። ይመጣና ደህና የተቀመጠ የማህበረሰብ ክፍል ማለት ነው። አሁን ተምሯል፣ አንብቧል፣ እንትን ሄጄ ተምሬ መጥቻለሁ ይልሃል። ፈረንሳይ፣ ጀርመን ምናምን ይጠራባል። ብዙ ሀገር አያውቁም ብሎ ይጠራብናል። ብዙ ሀገር አልተማሩም ብሎ ይጠራብናል። እነንትና የሚባሉ ፕሮፌሰሮች አስተምረውኛል ይልሃል። እኛ የፕሮፌሰር ችግር አይደለም ያለብን ሀቢቢ።
አድማጭ አለን መሰለኝ።
አለን አድማጭ። ሄሎ፣
አለ።
እንደምን አለሽ ወለተ?
አለ፣ እንዴት አረፈደች?
ሁሉ ሰላም፣ ሁሉ ሰላም።
ሰላም ነው ወለተ፣ እንዴት ነሽ?
እንዴት ነሽ?
አለን አለን። ምን እንስማ?
አዎ ጥሩ ነው። እናንተ እንግዲህ መቼም እየለፋችሁ ነው። እግዚአብሔር ከእናንተ ጋር ይጨመርበት።
አሜን።
አሜን።
አዎ እንደዚህ አይነት ትውልድ ቢፈጠር ኑሮ እንደናንተ አይነት እንደ ብዙ የኢትዮጵያ ልጆች አሉ። በእርግጥ እንደነሱ አይነት ሰዎች ቢፈጠሩ ኑሮ ኢትዮጵያ እንደዚህ አትሆንም ነበረ። ግን አሁን እነዚህ ተማርን የሚሉ ሰዎች የት እንዳሉ እኔ ራሱ ግራ ይገባኛል። ለትንታኔ ሲሆን እንሰማቸዋለን በየሚዲያው፣ ግን ህዝቡንን ወጥተው እያረጋጉ አይደለም፣ እየመከሩ አይደለም፣ ነገሮችን እየተመካከሩ ብቻ አይደለም። መማር እኮ ፋይዳ የለውም። ዙምራን እኮ አይተናል አይደለ? እንደ አንድ ቀበሌ እንዴት አድርጎ እንደመራ።
Yes, በጣም በቃ ትልቅ ምሳሌ፣ ትልቅ ምሳሌ፣ ጥሩ ምሳሌ።
እየሰማንሽ ነው።
ይሰማል?
አዎ።
ዙምራን እኮ አቶ እንትን ዶክተር ዙምራን እኮ አይተናል አይደለ? እንዴት አድርገው ቀበሌያቸውን ህዝቡን እንዴት እያስተዳደሩ እንደሆነ ለብዙ ሰው እንትን እንደሆኑ እኮ አይተናል። መማር እኮ ትርጉም የለውም። ካልሰራበት መማር እኮ ቆሞ ነው ይቀራል ብዬ ነው የማስበው። እኔ ግን አንድ ነገር ሲፈጠር ብቻ ትንታኔ ከመስጠት ከመንግስት ጎን ሆነው መርዳት አለባቸው። ህዝቡን ማረጋጋት አለባቸው። እንደገና የሃይማኖት አባቶች ዝም ብለዋል። አሁን ጾም ጸሎት ራሱ ማወጅ ነበረባቸው። ዝም ነው ያሉት እና ይሄ ምን እየተባለ እንደሆነ አላውቅም። ለምን ህዝቡ አሁን ያ ከዛ እነዛ ያለቁት አሉ፣ እዚህ ያለው ህዝብ ደግሞ እየፈራ እየደነገጠ ባለበት ሰዓት እነዚህ ታዋቂ ነው የሚሉ ሰዎች፣ ተሰሚነት ያላቸው ሰዎች ወጥተው ሊናገሩ ይገባል። ህዝቡን ሊያረጋጉ ይገባል። መንግስትን ሊረዱ ይገባል። እንደገና ክልሉ አሁን የኦሮሚያ ክልል መፈተሽ አለበት፣ በጣም መፈተሽ አለበት። በቃ የስልጣን ጥም ያላቸው ሰዎች ከዛ ጋር መውጣት አለባቸው። ለምን ህዝቡ በእነሱ እድሜ ልኩ ሲታረድ መኖር የለበትም። ባንዲራ እኮ ኢትዮጵያ አንድ ናት። በቃ አንድ ባንዲራ አለን። ምን ማለት ነው? በጣም የሚያስጠላ ነው። በትምህርት ደግሞ ልጆቻችን ህፃኖች ናቸው እና ካርድ ይሄ ካርድ የሚመዙት ነገር ቢተው ጥሩ ነው። ለምን አገር ወደ ሌላ ነው፣ እኛ ሌላ ሀገር የለንም። ካችሁ የምንለው
የአካባቢ ግን ይሄ እንትን ኦሮሚያ ክልል ግን መፈተሽ አለበት። ዶክተር አብይ መፈተሽ አለበትና እርምጃ መውሰድ አለበት። በጣም የሚያስጠላ፣ በጣም የሚዘገንን ነገር እየተሰራ ነውና እርምጃ መወሰድ አለበት። እናንተ ለምታረጉት ነገር ሁላ አመሰግናለሁ። ሰዓታችሁ ስላለቀ ነው። እግዜር ይስጥልኝ።
Thank you፣ በጣም እናመሰግናለን። አንድ አድማጭ እያልከኝ ነው? እሺ፣ የመጨረሻ 2 ደቂቃ እንሰጠውና hello።
እሺ፣ ሰላም ናችሁ ጌቴ?
አለን አለን። አቶ ሰለሞን እንደምን አለ?
እግዚአብሔር ይመስገን። ትንሽ የምናገረው አሁን ስለ ችግሮች እንግዲህ ችግሮች ካጠገባቸው መፍትሄ ያለው ብዬ ነው የማምነው እና አሁን እኛ ሀገር ችግር መፍትሄ ሳናገኝ እኔ እንግዲህ እድሜ ልኬን የሀገራችንን መፍትሄ ሳታገኝ ነው እዚህ የደረስኩት ማለት ይችላል። እና አሁን ቅድም በተነሳው ሁኔታ ላይ አሁን እንግዲህ በትምህርት ቤት እያወጣን ያለውን ትውልድ ነው የሚያሳየን። አሁን ቅድም እንግዳው ቀርበው የተናገሩት ነገር የሚያሳዝን ነው። እንግዲህ ከ9ኛ እስከ 12ኛ ያሉ ተማሪዎች በዚህ ደረጃ እንግዲህ ከቤተሰብ ቁጥጥር ውጭ ሆኖ አይደለም እና በስነ ምግባር፣ በሃይማኖት፣ በግብረ ተማሪ ነው እንግዲህ ወደፊት እንዲህ አይነት ተማሪ ነው ሀገር ያስከትላል ብለን የምንለው እና የመጀመሪያው ትምህርት ቤት ቤተሰብ ነው ብዬ ነው የማምነው እና የልጅን አእምሮ መቅረጽ የሚጀምረው ከቤተሰብ ነው። አንድ ነገር ግን ፖለቲከኞች የሚባሉ እኔ ሴረኞች ነው የምላቸው ምን አይነት ትውልድ እያየን ነው ያለን? ያመጡብን ትውልድ ምን አይነት ትውልድ ነው እነዚህ ሴረኞች? እና ትምህርት ቤቶች የትምህርት የፖለቲካ መሳሪያ መሆን የለባቸውም። ይሄ በሕግ መከልከል አለበት ብዬ አምናለሁ። እና ሀገር የምትለወጠው በትምህርት ነው እያለን ሀገርን የሚጎትቱ ተማሪ ማምጣት የለብንም። ተማሪ መስመሩን ማስመር ያለበትን ቦታ ማወቅ አለበት። ዝም ብለን ታሪክን ከአውድ አውጥተን ዝም ብለን የእርስ በርስ መጋጫ ማድረግ የለብንም። መተባበር ተአምር ይሰራል። ስለዚህ ሁላችንም ተባብረን ሀገራችንን የምናደራጅበትን ሀገራችንን የምናለማበትን ቦታ መስራት አለብን እላለሁ እና አንድ ነገር ግን ትንሽ አንተን ላይ ቅር ካላለ የማልስማማበት ነገር አለ። ይቅርታ አድርግልኝና።
ችግር የለም።
እሺ፣ እኔ አሁን ከውጭ የሚመጡ መምህራኖች አሉ በሚባለው ላይ ምንም ተቃውሞ የለኝም። ምክንያቱም አሁን ባለው ሁኔታ የሚወጡ ተማሪዎች እኔ ህንዶች አስተምረውኛል። እንግዲህ አንተም ታውቃለህ፣ እኔና እድሜያችን እኩል ሳይሆን አይቀርም ብዬ አስባለኝ እና በምንማርበት ትምህርት ቤት ውስጥ ህንዶች ሁሉ አስተምረውናል። በባዮሎጂም በኬሚስትሪ በተለያዩ ነገሮች ህንዶች አስተምረውናል። የማረሳቸው አስተማሪዎችም አሉ እና አሁን ደግሞ እንደዚህ አሁን እውቀት ያላቸው አስተማሪዎች ለትምህርት ይጠቅማሉ ተብሎ ከመጡ እኔ ችግር የለውም ብዬ ነው የማስበው። በእርግጥ እዚህ ያለውንም ችግር የለውም፣ ግን ከውጭ ይመጡ ችግር የለውም። ምክንያቱም በእውቀት የሚመጣ ከሆነ ችግር የለውም። አሁን በዩኒቨርሲቲ ደረጃ የተመረቁ ተማሪዎችን አይተናል እና ብዙዎቹ የቋንቋ ችግር እንዳለባቸው ግልጽ ነው። Even እኔ አሁን በፊት ተማሪ ነኝ እንዳንተ ማለት ነው እና እኔን ያህል ብዙ ዲግሪ bachelor ም master ም ይዘው ብዙም language ይሄን ያህል እውቀት ያላቸው ማለት ስለዚህ ከውጭ ቢመጡ ተቃውሞ የለኝም ለማለት ነው። አመሰግናለሁ።
Thank you፣ በጣም ነው የማመሰግነው። እንደዚህ እንሰናበታለን። የሰው ልጅ በዘሩ ምክንያት መንቀፍም ሆነ መደገፍ ከጀመረ ከዚያ ሰው እውነትና ፍትህ ለማግኘት አትሞክር። ሃይማኖት አለኝ እያለ የፈጣሪውን ስም ቢጠራ አትስማው። ምክንያቱም በፈጣሪው ፈጣሪነት ከልብ የሚያምን ቢሆን በዘሩ የወደደውንም ሆነ የጠላውን ሰው የተፈጠረው በፈጣሪ ፍቃድ ነውና ያንን አይቃወምም ነበር። ተምሬያለሁ ቢልም ጭንቅላቱን ደብኖ ጆሮ ላይ ባያንጠለጥለው ሰው በዘሩና በቋንቋው ሳይሆን በአካባቢው፣ በመልክዓ ምድሩ፣ በባህሉና በትምህርት ደረጃ እንደማይለያይ ማሰብ አይገደውም ነበር። ለዚህ ነው ማርቲን ሉተር ኪንግ ከምክንያት ይልቅ ለዘር ቡድን፣ ከትክክለኛ ፍርድ ይልቅ ለደባ እየተገዛን እውነትን ባፍጢሟ እየደፋን ለእውቀትና ለእውነት ወዳጅና ዘመድ ልንሆን አንችልም። ሕሊናችንም በእውነት ቁጣ ተዠልጦ ባለመስማት የሞተና የደነዘዘ ነው። ሌባውን አጎትህን ትተህ ጨዋውን ባዕድ የምትከስ ከሆነ ያንተ ትምህርት የገሃነም ፍም ነው። ሌሎችን ብቻ ሳይሆን አንተን ያቃጥልሃል። ሰው እንዲታረድ መመሪያ እየሰጡ ክርስቶስ ያድናል ብሎ መናገር፣ ስለ ቦታው መደስኮር ስለ ቁርአን መተረክ አይን አውጣነት ብቻ ነው። ወይ ሃይማኖቱን አሊያም ዘረኝነትን መተው ያስፈልጋል። ታዲያ በዚህ ጊዜ አንዳንድ የእምነት አባቶችም ሆነ አንዳንድ ፖለቲከኞች እንዲህ ያለውን የአገልጋይነት ባህሪ ሲሸርፉት እንመለከታለንና ሲያንሻፍፉት እንመለከታለንና ዳር ማስያዝ ያስፈልጋል፣ መምከር ያስፈልጋል። ታምራት መሐመድ አለኝ ቢተው በጋራ ከእናንተ ጋር ቆይታ አድርገናል። ሀገራችንን ሰላም ያደርግ።
አሜን።
ይመለከተኛል።
ይመለከተኛል።